በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብና በጸሎት እንጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲያለን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። ወንድሞች እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል። በመጀመሪያ ግን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ መታሰቢያ ክብረ በዓል እንደዚሁም በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል። ያው የዛሬው መርሃ ግብራችን የነገውን ስንክሳር በማዳመጥ ይሆናል። የነገው ስንክሳር ነሐሴ 14 ስንክሳርን ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። ድምጼ ይሰማችኋል አይደል? ለሁላችሁም?
አዎ ይሰማል ወንድማችን።
መልካም እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 14 በዚች ቀን የአባ ስምዖንና የወዳጁ የዮሐንስ የዕረፍታቸው መታሰቢያ ሆነ። እሊህ ቅዱሳንም በአማኒው ዮስጦንስ ዘመን መንግስት የነበሩ ናቸው። እሊህም ወንድሞች የከበሩ ክርስቲያን ናቸው። ከዚህ በኋላ ለከበረ መስቀል በዓል ቅዱሳት መካናትን ሊሳለሙ ወደ ኢየሩሳሌም ሄዱ። ስራቸውንም አከናውነው ወደ አገራቸው ሲመለሱ በፈረሶቻቸው ተቀምጠው ወደ ኢያሪኮ ቀረቡ። ዮሐንስም በዮርዳኖስ በረሃ ያለውን የመነኮሳቱን ገዳም አይቶ ወንድሙ ስምዖንን ወንድሜ ሆይ ለእሊህ ገዳማት እኮ የእግዚአብሔር መላእክት ይኖራሉ አለው። ዮሐንስም ከእርሳቸው ጋር ከሆን አዎ ልናያቸው እንችላለን አለው። ከዚያም ከፈረሶቻቸው ወርደው ለሰዎቻቸው ሰጥተው እስከምናገኛችሁ በየጥቂቱ ተጓዙ ብለው እንደሚጸዳዱ መስለው ወደ ዱር ገቡ። የዮርዳኖስንም ጎዳና ተጉዘው ከሰዎቻቸው በራቁ ጊዜ እርስ በርሳቸው እንዲህ ተባባሉ፣ ጸሎት እናድርግ፣ ከእኛም አንዳችን ወደ መነኮሳቱ ገዳም በምታደርስ ጎዳና ቁመን ዕጣ እንጣጣል። እግዚአብሔር ከፈቀደ ዕጣችን ወደ ወጣበት እንሄዳለን። ከዚህም በኋላ ስምዖን በዮርዳኖስ ጎዳና ቆመ። ዮሐንስም ወደ ሀገራቸው በሚወስድ ጎዳና ላይ ቆመ። ዕጣውንም ባወጡበት ጊዜ ዮርዳኖስ ጎዳና ላይ ወጣ። ዮርዳኖስ ጎዳና ከወጣ ምን ማለት ነው? ፈቅጄላቸዋለሁ መንኩሱ እንደማለት ነው። ዮርዳኖስ ጎዳና ላይ ወጣ፣ እጅግም ደስ አላቸው። ስለ ደስታቸው ብዛት እርስ በርሳቸው ተያይዘው ተሳሳሙ። አንዱም አንዱ ወደ ኋላ እንዳይመለስ ስለ ጓደኛው ይጠራጠርና ይፈራ ነበር። አንዱም ሁለተኛውን ይመክረውና ለበጎ ስራ ያተጋው ነበር። ዮሐንስ ስለ ስምዖን ይፈራ ነበር፣ ስለ ወላጆቹ ፍቅር እንዳይመለስ። ስምዖንም ስለ ዮሐንስ ይፈራ ነበር፣ እርሱ በዚያ ወራት መልከ መልካም የሆነች ሚስት አግብቶ ነበርና። ከዚህም በኋላ ወደ እግዚአብሔር ጸለዩ፣ እንዲህም አሉ፦ በውስጧ እንመነኩስ ዘንድ ለእኛ የተመረጠች ገዳም ደጃፏ ክፍት ሆኖ ብናገኝ ምልክት ይሆናል። የገዳሙም አለቃ ኒቆን የሚሉት በትሩፋት ፍጹም የሆነ ድንቆች ታምራትን የሚያደርግ ሀብተ ትንቢት የተሰጠው ሲሆን በዚያች ሌሊት በጎቼ ይገቡ ዘንድ የገዳሙን በር ክፈት የሚለው ራእይ አየ። ወደ እርሱም በደረሱ ጊዜ የክርስቶስ በጎች ሆይ መምጣታችሁ መልካም ነው አላቸውና ከእግዚአብሔር ዘንድ እንደተላኩ ሰዎች አድርጎ ተቀበላቸው። ከዚህም በኋላ አበምኔቱን የምንኩስና ልብስ ያለብሳቸው ዘንድ ለመኑት። እነርሱ በቆቡ ላይ የብርሃን አክሊል አድርጎ መላእክትም ከበውት አንዱ መነኮስ አይተዋልና፣ ስለዚህም ፈጥነው ይመነኩሱ ዘንድ ተጉ። ከዚህም በማግስቱ አበምኔቱ የምንኩስና ልብስ አለበሳቸው። በቀን እንደሚተያዩ በሌሊትም እርስ በርሳቸው የሚተያዩ እስቲሆኑ በፊታቸው ላይ የመንፈስ ቅዱስን ብርሃን በራ። ሁለተኛም በዚህ መነኮስ ላይ እንዳዩ በራሶቻቸው ላይ የብርሃን አክሊል አዩ። ከዚህም በኋላ ከመነኮሳቱ መካከል ተለይተው ወደ በረሃ ይገቡ ዘንድ ሐሳብ መጣባቸው። በዚያችም ሌሊት ብርሃንን የለበሰ ሰው ለአበምኔቱ ተገልጾ የክርስቶስ በጎች እንዲወጡ የገዳሙን በር ክፈት አለው። በነቃም ጊዜ ወደ በሩ ሄዶ ተከፍቶ አግኝቶት አዘነ። እየተከዘም ሳለ ሊወጡ ፈልገው እሊህ ቅዱሳን መጡ። በፊታቸውም በትረ መንግስትን አየ። ባያቸውም ጊዜ ደስ ብሎት ተገናኛቸው። እነርሱም በልባቸው ያሰቡትን ነግረውት እንዲጸልይላቸው ለመኑት። ለረጅም ጊዜም አለቀሰ። ከዚህም በኋላ ፊቱን ወደ ምስራቅ መልሶ በቀኙና በግራው አቆማቸው። እጆቹንም ወደ ሰማይ ዘርግቶ ጸሎት አድርጎ ከክፉ ነገር ሁሉ ይጠብቃቸው ዘንድ ወደ እግዚአብሔር አደራ አስጠበቃቸው። ከዚያም በፍቅር አሰናበታቸው። ከዚህም በኋላ አርጋኖን ወደሚባል ወንዝ ሄዱ። በዚያም አንድ ገዳማዊ በዚያን ወራት ያረፈ በውስጡ የኖረበትን በዓት አገኙ። በውስጡም ያ ሽማግሌ ገዳማዊ ሲመገበው የነበረ ለምግባቸው የሚያስፈልጋቸውን የእህል ፍሬዎችን አገኙ። ምግባቸውን ባዘጋጀላቸው በእግዚአብሔርም እጅግ ደስ አላቸው። በድንጋይ ውርወራ ርቀት መጠን አንዱ ከሁለተኛው የተራራቁ ሆነው ሰፊ በሆነ ተጋድሎ ብዙ ዘመናት ኖሩ። ሰይጣንም ብዙ ጊዜ ይፈታተናቸው ነበር። ግን አባታቸው ቅዱስ ኒቂዮስ በራእይ ወደ እሳቸው መጥቶ ስለ እነርሱ ይጸልያል። ተኝተውም ሳሉ የዳዊትን መዝሙር ያስተምራቸዋል። በነቁም ጊዜ ያስተማራቸውን ሁሉ በትክክል ያነቡታል፣ እጅግም ደስ ይላቸዋል። አምላካዊ ራእይም ተሰጣቸው፣ ተአምራትንም ያደርጋሉ። በዚያችም በረሃ የክብር ባለቤት በሆነ በክርስቶስ ኃይል ሰይጣንን ድል እስካደረጉ ድረስ የቀኑን ሐሩር የሌሊቱን ቁር ታግሰው 29 ዓመት ኖሩ። ከዚህም በኋላ ስምዖን ወንድሙ ዮሐንስን እንዲህ አለው፣ በዚህ በረሃ በመኖራችን ምን እንጠቀማለን? ና ወደ ዓለም ወጥተን ሌሎችን እንጥቀማቸው እናድናቸውም። ዮሐንስም መልሶ እንዲህ አለው፣ ወንድሜ ሆይ ይህ ሐሳብ ከሰይጣን ቅናት የተነሳ ይመስለኛል። ስምዖን እንዲህ አለ፣ ከሰይጣን አይደለም፣ በዓለም ላይ እንድዘብትበት እግዚአብሔር አዞኛልና። ነገር ግን ና እንጸልይ። ያን ጊዜም በአንድነት ጸለዩ። ልብሳቸውንም እስከ አራሱ ድረስ እርስ በርሳቸው ተቃቅፈው አለቀሱ። ከዚህም በኋላ ስምዖን እስከሚሞትባት ቀን ስራውን ይሰውርለት ዘንድ ወደ እግዚአብሔር እየጸለየ ጎዳናውን ተጓዘ። ወደ ዓለምም ገብቶ ራሱን እንደ እብድ አደረገ። እብዶችንም የፈወሰበት ጊዜ አለ። እሳትን በእጁ የሚጨብጥበትም ጊዜ አለ። ከዚህም በኋላ ከከተማው በር የሞተ ውሻ አግኝቶ በመታጠቂያው ማስሮ እየጎተተ እንደሚጫወት ሆነ። ሰዎች እስከሚሰድቡትና እስከሚጸፉት ድረስ። በአንዲት ቀንም እሁድ ከቅዳሴ በፊት የኮክ ፍሬ ይዞ ወደ ቤተ ክርስቲያን ገባ። መቅረዞችንም ሰበረ። ሴቶችንም መጥቶ ከእርሳቸው ጋር እንደሚተኛ ጎተታቸው። ባሎቻቸውም ደበደቡት። እረፍቱም ሲቀርብ የእግዚአብሔር መልአክ የእርሱንም የወንድሙ የዮሐንስንም የእረፍታቸውን ጊዜ ነገረው። ወደ ወይን ሐረግ ስር ገብቶ ከወንድሙ ዮሐንስ ጋር ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለስምዖን ዘተመሰለ አብደ ወለዮሐንስ እሁ ምስሌሁ ዘተጸምደ ሶበ ምንኩስና ረከቡ ከመ ልቦሙ ፈቀደ እመንፈስ ቅዱስ ዲበ ልቦሙ ዘኦደ አክሊለ ብርሃን ነጸሩ ገሃደ። በዚችም ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ በእስክንድሪያ ሀገር ድንቅ ታምርን አደረገ። ስለ እርሱም ከአይሁድ ብዙዎች አምነው በእስክንድሪያ ሊቀ ጳጳሳት በአባ ቴዎፍሎስ እጅ ተጠመቁ። እርሱም ለቅዱስ ቄርሎስ የእናቱ ወንድም ነው። ይህም እንዲህ ነው። በእስክንድሪያ አገር ስሙ ፈለስኪኖስ የሚባል አይሁዳዊ ባለጸጋ ሰው ይኖር ነበር። እርሱም እንደ አባቶቹ የኦሪትን ሕግ የሚጠብቅና እግዚአብሔርን የሚፈራ ነው። ማን የሚባል አይሁዳዊ? ማን የሚባል? እያዳመጡ አይደለም መሰለኝ። የሉ። ፈለስኪኖስ ቃሎት ያሰማልን። ልፈትሻችሁ ብዬ እኮ ነው በመሀል መጠይቃችሁ። ሄደዋል ወይስ ከኔ ጋር ናቸው ብዬ እና ልባችሁን ወደዚህ አድርጎ እሺ፣ ትኩረታችሁ እንዳይሰረቅ። ምክንያቱም በጣም የሚገርም ታሪክ ነው እያነበብኩ ያለሁት። በተለይ ብዙ እንማርበታለን ካስተዋልንበት እና ትኩረታችሁ እንዳይሰረቅ። ስለ እርሱም ከአይሁድ ብዙዎች አምነው ይህም ፈለስኪኖስ የሚባል እንዲህ ነው በእስክንድርያ ሀገር። እርሱም እንደ አባቶቹ የኦሪትን ሕግ የሚጠብቅ እግዚአብሔርን የሚፈራ ነው። ዳግመኛም ሙያተኞች ሁለት ድሃዎች ክርስቲያኖች አሉ። በአንደኛውም ላይ ሰይጣን የስድብ መንፈስ አሳድሮበት ጓደኛውን ወንድሜ ሆይ ክርስቶስን ለምንድን ነው የምናመልከው?
እኛ ድሆች ነን። ይህ ክርስቶስን የማያመልክ አይሁዳዊ ፈለስኪኖስ ግን እጅግ ባለጸጋ ነው አለው። እንግዲህ ስለ ድህነቱ ሊያማርር ነው፣ ሃይማኖቱን ሊቀይር ነው። ጓደኛውም እንዲህ ብሎ መለሰለት፣ እወቅ፣ አስተውል፣ የዚህ ዓለም ገንዘብ ከእግዚአብሔር የሆነ አይደለም፣ ምንም አይጠቅምም። ጥቅም ቢኖረው ጣዖትን ለሚያመልኩ ለአመንዝራዎች፣ ለነፍሰ ገዳዮች፣ ለአመፀኞች ሁሉ ባልሰጣቸውም ነበር። አስተውል፣ የከበሩ ነቢያት ድሆች፣ ችግረኞች እንደነበሩ፣ ሐዋርያትም እንደርሳቸው ችግረኞች እንደነበሩ፣ ጌታችንም ድሆችን ወንድሞቼ ይላቸው እንደነበረ። ሰይጣን ግን የጓደኛው ምክር እንዲቀበል ምንም ምን አልተወውም። ሃይማኖቱን ምንም ምን አልተወውም። ሃይማኖቱን ለውጦ ነፍሱን እስከ ማጥፋት ድረስ አነሳሳው፣ ቀሰቀሰው እንጂ። ከዚህም በኋላ ወደ ፈለስኪኖስ ሂዶ በአንተ ዘንድ እንዳገለግል ተቀበለኝ አለው። ምስኪን ለዚህ ዓለም ገንዘብ ብሎ ሃይማኖትን ሊክድ ነው። ፈለስኪኖስም እንዲህ ብሎ መለሰለት፣ በሃይማኖቴ የማታምን አንተ ልታገለግለኝ አይገባም። ከቤተሰቦቼም ጋር የማትተባበር ልቀበል አይገባኝም። ሁለተኛም ይህ ጎስቋላ ወደ አንተ ተቀበለኝ፣ እኔም ወደ ሃይማኖትህ እገባለሁ፣ ያዘዝከኝንም ሁሉ አደርጋለሁ። ዛሬም እኮ አሉ ልክ እንደዚህ ለገንዘብ ብለው ሌላ ሃይማኖት ውስጥ የሚገቡ ከክርስትና ወጥተው። ይሄ በተለይ ለነሱ ትልቅ ትምህርት ነው። አይሁዳዊ ባለጸጋ ከመምህሬ ጋር እስከምማከር ጥቂት ታገሰኝ ብሎ ከዚያም ወደ መምህሩ ሂዶ ድሃው ክርስቲያናዊ ያለውን ሁሉ ነገረው። መምህሩም ክርስቶስን የሚክድ ከሆነ ግረዘውና ተቀበለው አለው። አይሁዶች ይገረዛሉ፣ ከአብርሃም የተቀበሉት ስለሆነ መገረዝን። አሁን እኛ አንድ ክርስቲያን አንድ እስላም ወይም ደግሞ ሌላ እምነት ተከታይ ወደ ክርስትና ሲመጣ ምንድን ነው የሚደረገው? ወደ እኛ እምነት ሲመጣ
ይጠመቃል።
ይጠመቃል። ጎሽ ቃሎት ያሰማልን። አይሁዳውያን ደግሞ በመግረዝ ነው ሰው የሚቀበሉት። ይገርዛሉ ወደ ሃይማኖታቸው የሚመጣውን ሰው ማለት ነው። ሴት ከሆነች ደግሞ የወር አበባ የምታይ ከሆነ ስርዓት ይሰሩላታል። ኦሪት ዘሌዋውያን ላይ እንደተጻፈው ማለት ነው። አይሁዳዊም ተመልሶ መምህሩ የነገረውን ለዚያ ድሃ ነገረው። ያም ምስኪን የምታዙኝን ሁሉ አደርጋለሁ አለ። ከዚህም በኋላ ወደ ምኩራባቸው ወሰደው። የምኩራቡም አለቃ በሕዝቡ ሁሉ ፊት እንዲህ ብሎ ጠየቀው፣ ንጉሥህ ክርስቶስን ክደ አይሁዳዊ ትሆናለህን? እርሱም አዎን እክደዋለሁ አለ። አዎን እክደዋለሁ አለ። የምኩራቡም አለቃ መስቀል ሰርተው በላዩ የክርስቶስን ስዕል እንዲያደርጉ መጻጻንም የተመላች ሰፍነግ በዘንግ ላይ አስረው ከጦር ጋር እንዲሰጡ ታዘዘ። ከዚያም ከተሰቀለው ላይ ምራቅን ትፋ። አያሳዝንም? እህት ወንድሞች፣ በጣም እኮ ነው የሚያሳዝነው፣ ልብ የሚሰብረው የእውነት። አይ የክርስቶስን ስዕል መስቀሉ ላይ ለጥፈው እንግዲህ እንዲዘብትበት ሊያስደርጉት ነው። ከክደቱ አካካዱ በጣም ያሳዝናል። በዘንግ ላይ አስረው ከጦር ጋር እንዲሰጡት አዘዘ። ከዚያም ከተሰቀለው ላይ ምራቅን ትፋ፣ መጻጻውንም አቅርብለት፣ ክርስቶስ ሆይ ወጋው እያልክ ውጋው አሉት። ሁሉንም እንዳዘዙት አድርጎ በወጋው ጊዜ ብዙ ውሃና ደም ፈሰሰ። እውነተኛ ትኩስ ደም ፈሰሰ። አይገርምም? ሲወጋው ማለት ነው። ስዕሉን ሲወጋ ደም ፈሰሰ። በወጋው ጊዜ ብዙ ውሃና ደም ፈሰሰ። ለረጅም ጊዜም በምድር እየፈሰሰ ነበር። በዚያን ጊዜም ያ ከሃዲ ደርቆ እንደ ድንጋይ ሆነ። በአይሁድ ሁሉ ላይ ታላቅ ፍርሃት ወደቀባቸው። በእውነት የአብርሃም ፈጣሪ ስለኛ ተሰቅሏል፣ እኛም ዓለምን ለማዳን የመጣ የሕያው እግዚአብሔር ልጅ እርሱ እንደሆነ አመንበት እያሉ ጮሁ። ከዚህም በኋላ አለቃቸው ከዚያ ደም ወስዶ የአንድ ዕውር ዓይኖችን አስነካው። ወዲያውኑ አየ። ሁሉም አመኑ። ወደ ሊቀ ጳጳሳት አባ ቴዎፍሎስ ሂደው የሆነውን ሁሉ ነገሩት።
ሊቀ ጳጳሳቱም ከካህናቱ ሁሉ ጋር ተነሳ። አባ ቄርሎስ ከእርሱ ጋር አለ። ወደ አይሁድ ምኩራብም ሂዶ ውሃና ደም ከእርሱ ሲፈስ መስቀሉን አገኘው። ከዚህም ደም ወስዶ በግንባሩ ላይ ቀብቶ በረከትን ተቀበለ። ሕዝቡን ሁሉ ግንባራቸውን በመቀባት ባረካቸው። ያንንም መስቀል አክብረው ተሸክመው እያመሰገኑ ወደ ቤተ ክርስቲያን ወስደው ያኖሩት ዘንድ አዘዘ። ደም የፈሰሰበትንም ምድር አፈሩን አስጠርጎ ለበረከትና ለበሽተኞች ፈውስ ሊሆን በሸክላ ዕቃ ውስጥ አኖረው። ከዚህም በኋላ ፈለስኪኖስ ከቤተሰቦቹ ሁሉ ጋር ሊቀ ጳጳሳት ቴዎፍሎስን ተከተለው። ከአይሁድም ብዙዎቹ የቀደሙ አባቶቻቸው በሰቀሉት በክብር ባለቤት በጌታችን በኢየሱስ ክርስቶስ አመኑ። የክርስትና ጥምቀትንም በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ከእርሱ ጋር አንድ አደረጋቸው። ስጋውና ደሙንም አቀበላቸው። ከዚህም በኋላ ለዘላለሙ ክቡር ምስጉን የሆነ እግዚአብሔርን እያመሰገኑ ወደየቤታቸው ገቡ። ያ ክርስቲያን ግን ያ ለሀብት ብሎ ሃይማኖትን የከዳው፣ ያ ለሀብት ብሎ በጌታው የተዘባበተ ክርስቶስ ወይ ወጋው እያለ የወጋው ግን እንደ ድንጋይ ደርቆ ቀረ። ከዚህም ዓለም ሳይሆን ከዛም ዓለም ሳይሆን እኛንም ሁላችንም የክርስቲያን ወገኖችን በመስቀሉ ኃይል ያድነን፣ አሜን። ሰላም እብል ለተአምሪው ክቡድ እስከ አምኑ ቦቱ ጉባኤ አይሁድ ሶበ ለመስቀል ረገዞ ብእሴ ሙስና ወካሂድ ወሰላም ካዕበ ወምስለ አምሃ ወሰጊድ ሀበ አውሃዘ ደመ መስቀሉ ለወልድ። በዚህችም ቀን ከአርድእቱ ጋራ በድንጋይ የተወገረ ታምራትንም የሚያደርግ ሰማዕት ድምጤ አረፈ። በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ቅዱስ ባስሊቆስ በሰማዕትነት ሞተ። ይህ ቅዱስ በጣም ነው የተሰቃየው። የምር አሁን እንዴት እንደተሰቃየ ትሰማላችሁ። በእስር ቤትም እርሱ ሳለ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገልጦለት እንዲህ አለው፣ የምስክርነት ፍጻሜ ደርሷልና ሄደ ዘመዶችን ተሰናበታቸው። ከዚህም በኋላ ወታደሮችን ከእርሱ ጋር ወደ ቤቱ ይሄዱ ዘንድ ለመናቸው። ሄደውም ወደ ቤቱ ገቡ። እናቱንና ዘመዶቹንም ተሰናበታቸው። በማግስቱም የከበረ ባስሊቆስን ወደ ፍርድ ሸንጎ አቀረቡትና በሁለት ምሰሶዎች መካከልም አስረው ሲደበድቡት ዋሉ። አያሳዝንም? እህት ወንድሞች፣ ቀኑን ሙሉ ሲደበድቡት ዋሉ። አስታወስኩኝ የሆነ ብቻ በልጅነት አንድ የሆነ ፈረስ ሲደበድቡት ወይኔ እንዴት እንደዘገነነኝ፣ አልሞት ብሏቸው ሲደበድቡት ዘግንኖኝ ከዛ አካባቢ የጠፋሁበት ጊዜ ትዝ ይለኛል። እንስሳ እንኳን እንደዛ ሲቀጠቀጥ ያሳዝናል፣ እንኳን አይደለም ሰው ለማለት ፈልጌ ነው ይህንን ነገርኳችሁ። እንኳን ሰው እንስሳ ራሱ ሲደበደብ በጣም ያሳዝናል። እና ይህንን ቅዱስ አስቡት፣ ቀኑን ሙሉ እስኪደክማቸው ሲደበድቡት ዋሉ። ምን ያክል እንደሚዘገንን እንደሚከብድ እንድታሰላስሉ ስለፈለኩ ነው። በእግሮቹም ችንካሮቹን አደረጉበት፣ ደሙም በምድር ላይ ፈሰሰ። ያየው ሁሉ አለቀሱለት። ምን አሉለት? ምን አሉለት?
አለቀሱለት።
አለቀሱለት። በጣም ይከብዳል። እውነት እኮ ያሳዝናላ። አሁን እኔና እናንተ ምናልባት ስንክሳሩ ላይ ተጽፎ እያነበብን በቃ እንደዚህ ያደረገሉት ብለን ልናልፍ እንችላለን። ግን እዛ ቆሞ ላየው ሰው በጣም ነው የሚያሳዝነው የሚያስለቅሰው። ደሙም በምድር ላይ ፈሰሰ፣ ያየው ሁሉ አለቀሱለት። ምክንያቱም መከራው ያሳዝናል ያስለቅሳልና። የሰው ልጅ እንደዛ አይመታም፣ እንደዛ አይደበደብም። የሰው ልጅ እንደዛ አይሰቃይም። ከዚህም በኋላ ከደረቀ እንጨት ላይ አሰሩት። እንጨቱም በቀለና ቅርንጫፍና ቅጠሎችን አወጣ። ሰዎችም የልብሱን ጫፍ ለመንካት የሚጋፉ ሆኑ። በሽተኞችና በዚህ እንጨት ላይ ያደረገውን ታምር አይተዋልና። ከዚህም በኋላ ዋርሲኖስ ወደሚባል ሀገር በመርከብ ወሰዱት። ወታደሮችም እንዳትሞት እህልም ብላ አሉት። እርሱም እኔ ከሰማያዊ መብል የጠገብኩ ነኝ፣ ምድራዊ መብልን አልመርጥም አላቸው። ወደ መኮንኑም ባቀረቡት ጊዜ ለአማልክት መስዋዕትን አቅርብ አለው። የከበረ ባስልቆስም እኔ አንድ ለሆነ አብ ወልድ መንፈስ ቅዱስ የምስጋና መስዋዕትን አቀርባለሁ አለው። ሁለተኛም ወደ ጣዖታቱ ቤት እንዲያስገቡ ታዘዘ። እርሱም ቆሞ ወደ እግዚአብሔር ጸለየ። ያን ጊዜ እሳት ወርዶ ጣዖታቱን አቃጠላቸው። መኮንኑም ፈርቶ ሸሽቶ ወደ ውጭ ወጣ። ቁጣንም ተመልቶ ይገድሉት ዘንድ ያ መኮንን አዘዘ። ከዚህም በኋላ ቅዱስ ባስልቆስ ወደ እግዚአብሔር ጸለየ። መከራውን ይሳተፍ ዘንድ ስላደለውም አመሰገነው። ከዚህም በኋላ ራሱን በሰይፍ ቆረጡት። ብዙዎችም መላእክት ነፍሱን ሲያሳርጓት አዩአት። ጌታችን ኢየሱስም ወዳጄ ባስልቆስ ሆይ ወደ እኔ ና፣ እኔ የምዋሽ አይደለሁም፣ ተስፋ ያስደረግኩህን እፈጽምልሃለሁ ብሎ ጠራው። እንዲህም ተጋድሎውን ፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕቱ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለባስልቆስ እንአውአየ መንክረ ወአስርጾ ይቡስ እጽ እንተ ዲቤው ተአስረ ካዕበ እንደረ በሰይፍ ተመትረ ውስተ መቃብሩ በዕለተ ዘሩ አተረ በቆለ ሶቤሃ ወፈረየ ስሙረ። ነሐሴ 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ መስቀለ ክርስቶስ፣ ሁለተኛ ጻድቃን ቅዱሳን አባ ስምዖን፣ አባ ዮሐንስ ተጋዳዮቹ ቆራጦቹ ቅዱሳን፣ ሶስተኛ ቅዱስ ባስሊቆስ ኃያል ሰማዕት በጣም ሕማሙ የሚያስለቅስ፣ አራተኛ ቅዱስ ድምጥያና ደቀ መዛሙርቱ ሰማዕታት። ወር በገባ በ14 የሚከበሩ ወርሃዊ ቅዱሳን በዓላት፣ አንደኛ አቡነ አረጋዊ ዘሚካኤል አባታችን፣ ሁለተኛ ቅዱስ ገብረ ክርስቶስ መራዊ፣ ሶስተኛ ቅዱስ ፊልጶስ ሐዋርያ፣ አራተኛ ቅዱስ ሙሴ የእግዚአብሔር ሰው ከልዑል እግዚአብሔር ጋር የተነጋገረ፣ አምስተኛ አባ ዮሐንስ ጻድቅ፣ ስድስተኛ እናታችን ቅድስት ነሳሂት። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። መጀመሪያዊቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 18 እስከ 23። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተማ ቅዱሳን ነቢያት፣ ሐዋርያት፣ የወንጌል ሰባኪያን፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፈልን፣ በአእምሯችን ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን። ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን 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 አሜን። እህት ወንድሞች፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር የምንማማር ይሆናል። ቅድም እንደሰማችሁ ስንክሳር ላይ አባ ሁለት ታላላቅ ቅዱሳን ያረፉበት ቀን ነው። በመጀመሪያ የምናየው የእነሱን ሕይወት ነው። እነኚህም ቅዱሳን ስምዖንና ዮሐንስ ይባላሉ። አባ ስምዖንና አባ ዮሐንስ ከመመንኮሳቸው በፊት ግን ከቤተሰቦቻቸው ጋር አስቀድመው የሚኖሩ ነበረ። ከቤተሰቦቻቸው ጋር ይኖሩ ነበረ። ዮሐንስ የሚባለው የተዳረ ነው፣ አግብቷል። ቆንጅዬ ሚስት አግብቷል። አባ ስምዖን ደግሞ ማን ነው? አባ ስምዖን የሚባለው ደግሞ ከመመንኮሱ በፊት እሱ አላገባም። መጀመሪያ አስቀድሞ ከቤተሰቦቹ ጋር ይኖር ነበረ፣ ገና አልተዳረም። ታዲያ ሁለቱም በልጅነት አብረው ያደጉ እጅግ በጣም የሚዋደዱ ወንድማማቾች ስለነበሩ ወደ ኢየሩሳሌም ለመሄድ ተስማሙ። ለምን ቤተ ኢየሩሳሌም ሄደን የጌታን መስቀል ሄደን ለምን አንሳለምም? ከጌታ መስቀል ለምን አንባረክም አሉ። ምክንያቱም ንጉስ ቆስጠንጢኖስ በእሌኒ አማካኝነት መስቀሉን ከተቀበረበት ቦታ አስወጥቶ ኢየሩሳሌም አስቀምጦ ነበረ። ታዲያ ሰዎች ሁሉ እዛ እየሄዱ ምን ይሆኑ ነበር? ይባረኩ ነበር። የዓለም ሕዝብ በሙሉ እየሄደ ይባረክ ነበር። በተለይ እኛ ኢትዮጵያውያን የመጀመሪያዎቹ ነበርን በጉዞ። ደግሞ እኮ ጉዞ እንዳሁኑ በ plane አይደለም፣ በእግር ነበር የሚጓዙት፣ በእግር። እንደውም በተለይ አብዛኛው ኢትዮጵያውያን መንገድ ላይ ሁሉ ይቀር ነበረ፣ በሽፍቶች እየተገደሉ። በተለይ አህዛቦች በተለይ ሙስሊም ወገኖች መንገድ ላይ እየጠበቁ በጣም ብዙ ክርስቲያኖችን ይጨፈጭፉ ነበር፣ ወንበዴዎችም ጭምር። አህዛብ ሙስሊሞች ብቻ ሳይሆን ወንበዴዎችም ጭምር። ምክንያቱም ሙስሊሞች ያልኩበት ምክንያት ለምን መሰላችሁ? በስድስተኛ እና በሰባተኛ ክፍለ ዘመን እስልምና በዓለም ላይ በጣም እየተስፋፋ ነበር። በጂሃድ መሐመዳውያን እየተንቀሳቀሱ ነበር በዛ ሰዓት ማለት ነው። የዛን ሰዓት ደግሞ በሮም ሀገር የካቶሊክ እምነት በተለይ እነኚህ አርዮሳውያን ከመንግስታት ጋር እየተመሳጠሩ ክርስቲያኖች፣ እውነተኛ ክርስቲያኖች ላይ በጣም መከራ ያበዙባቸው ነበረ። ቤተክርስቲያን በዛ ሰዓት ተከፍላ ነበረ። በተለይ የግብፅ ማለቴ ዲዮስቆሮስ ሃይማኖታችን በጭራሽ አንለውጥም ብሎ ጉባኤ ኬልቄዶንን ረግጦ ሲወጣ የህንዶች፣ የሶሪያውያን፣ ሌሎችም እነኚህ አምስቱ አሃት አብያተ ክርስቲያናት የሚባሉት የለም ከአምስት ሀገራት ያሉት ረግጠው ወጡ። ኢትዮጵያ ያው በዛ ሰዓት በእስክንድሪያ ስር ነበረች። ከዛ በኋላ ረግጠው ወጡ። ብቻ ብዙ መከራ ይደርስባቸው ነበረ ክርስቲያኖች የጌታን መስቀል ለመሳለም ብለው ወደ ኢየሩሳሌም በሚጓዙበት ሰዓት ማለት ነው። እስልምና በአንድ በኩል ይስፋፋል፣ በአንድ በኩል ወንበዴዎች ነበሩ፣ በአንድ በኩል ደግሞ በሮማ የካቶሊክ እምነት ግፍ ይደርስባቸው ነበረ ክርስቲያኖች ማለት ነው። እና በዚህ ሰዓት ነበረ እነኚህ ዮሐንስና ያዕቆብ የነበሩት ልላችሁ ፈልጌ ነው። ምክንያቱም መስቀሉ ከወጣ በኋላ ነው። መስቀሉ ወጥቶ በኢየሩሳሌም ተቀምጦ ነበረ። ብዙ ክርስቲያኖች መስቀሉን ለመሳለም ወደ ኢየሩሳሌም ጉዞ ያደርጉ ነበር። አሁን መስቀሉን ፍለጋ የት ነው የምንሄደው? እስቲ እንደ ኢትዮጵያ ንገረኝ። ኢየሩሳሌም፣ ግሸን ደብረ ከርቤ እዛ ነው የምንሄደው አይደለም? የጌታ መስቀሉ እዛ ስለሆነ እዛ እንሄዳለን። ግሸን ደብረ ከርቤ ነው የምንሄደው። ከዛ በፊት ግን ጉዞ ወዴት ነበረ? በቃ ይሄኔ በቃ ጉዞ ጀምረን ነበር ማለት ይቻላል። መስቀል መቼ ነው የሚከበረው?
መስከረም 17።
በቃ ይሄኔ ጉዞ ነን፣ ጉዞ ላይ ነን ያለ ነው ማለት ነው። ወደ ኢየሩሳሌም ጉዞ ተጀምሯል ማለት ነው። ይሄኔ በቃ ከዛ በ40 ቀን ይደረስ ነበር። በ40 በ50 ቀን ቀስ እያሉ በእግር ጉዞ ከሆነ እንደዛ እያሉ ይጓዙ ነበር። ብቻ ከባድ ነው። በረሃውን አቋርጠው ሲሄዱ እንዲህ አይነት ፈተና ያጋጥም ነበረ እና መድኃኔዓለም ለዛም ነው አንድም የኢትዮጵያውያንን የእምነታቸውን እየተገደልን ብንል ደግሞ እኮ አናቋርጥም እንሄድ ነበረ። ይገርማል። የእምነታችን ጽናት እየተገደልን ሰው እየሞተ ይሄዳል። ከሄድኩም ሰማዕትነት ነው የምቀበለው። መንገድ ላይ ብገደል ራሱ በሽፍታ ሰማዕት ነው የምሆነው ብለን ጉዟችን አናቋርጥም። አባቶቻችን ጉዟቸውን አቋርጠው ነበር። ታዲያ መድኃኔዓለም ይህንን የክርስቲያኖችን ጽናት በተለይ የኢትዮጵያውያንን እምነታቸውን ጽናት አየና ሁለት ነገር አደረገልን። አንደኛ ንጉስ ላሊበላን አስነስቶ 11 ውቅር አብያተ ክርስቲያናት እንዲያንጽ አደረገው፣ በኢየሩሳሌም አምሳል ማለት ነው። ምክንያቱም ኢየሩሳሌም በዛ ሰዓት በሙስሊሞች ተወራ ነበር እኮ። ኢየሩሳሌም እኮ ለአመታት ይገርማቸዋል በሙስሊሞች ራሱ ተይዛ ነበር። የመስቀል ጦርነት ሁሉ እኮ የሚካሄደው ለምን ይመስላችኋል? ኢየሩሳሌምን ከሙስሊሞች ነፃ ለማውጣት እኮ ነው፣ ለማስለቀቅ እኮ ነው። ሙስሊሞች ደግሞ የዛን ሰዓት እንዴት power አገኙ ከተባለ በእንትኖች አለመስማማት ነው። እኛ ክርስቲያኖች አንስማማም፣ ስምምነት የለንም። በተለይ እነኚህ እንትኖች ሮማዎች፣ የሮም ካቶሊክ ቤተክርስቲያን ኦርቶዶክሳውያን ላይ ግፍ ትፈጽም ነበረ። በጣም የሌለ ግፍ ነበረ የምትፈጽመው ኦርቶዶክሳውያን ላይ። ይሄ በተለይ የእስክንድሪያ የራሳቸውን ጳጳስ ይሾማሉ። ብቻ እውነተኛ አማኞች ክርስቲያኖችን ያሳድዱ ነበር፣ ሶሪያ ሀገር ውስጥም ጭምር ማለት ነው። እና ይሄንን መለያየታችን ተጠቅመው ነበረ በዛ ሰዓት ሙስሊሞች ተጠናክረው ብዙ የክርስቲያኖች ቦታዎችን ለመቆጣጠር የቻሉት። ያው መለያየት፣ እርስ በርስ የምትለያይ መንግስት ምን ትሆናለች ይባላል? አትጸናም። ልክ እንደዛ ማለት ነው። የእኛን አለመስማማት ተጠቅመው ገቡብን በመሃል። ከዛ አስቡት ኢየሩሳሌምን ያችን ቅድስት ሀገርን እስከ መውረድ ድረስ ደርሰው ነበረ ሙስሊሞች። ከዛ በኋላ ነው እኮ የመስቀል ጦርነት የተባለ ቀስ የተባለ በቃ ከሙስሊሞች ማስለቀቅ የተጀመረው። ስንት ጊዜ ውጊያ ተካሂዷል መስላችሁ? ስንት ጊዜ፣ በጣም ብዙ ጊዜ ከሰባተኛው ክፍለ ዘመን ጀምሮ በቃ የክርስቲያንና የሙስሊም war ነበረ እንደ ዓለም የተካሄደው ማለት ነው። ይሸነፋሉ፣ እንደገና ይዋጋሉ፣ እንደገና ይሸነፋሉ። በጣም ብዙ ጊዜ ነው የመስቀል ጦርነት አንዴ ብቻ ሳይሆን የተካሄደው እጅግ በጣም ብዙ ጊዜ ነበረ። ከዛ እንደዛ እንደዛ እየተባለ ነው ቀስ እያሉ መልቀቅ መልቀቅ የጀመሩት እንጂ ለብዙ ጊዜ ግን ሙስሊሞች ተቆጣጥረው ነበረ። እና በዚህ ሁሉ ግፍ ይደርስባቸው ነበረ። በተለይ ክርስቲያኖች ላይ በጣም እጅግ ለቁጥር የሚታክት ክርስቲያኖች አልቀዋል አልቀዋል ብዙ ክርስቲያኖች። እና ወደ ዋናው ሀሳብ ልምጣላችሁ። አሁን ምናልባት ከርዕስ ወጣው መሰለኝ። ዞሮ ዞሮ ኢየሩሳሌም ጉዞ ይደረግ ነበረ ልላችሁ ፈልጌ ነው። እንደዚህ አይነት ጉዞ ይደረግ ነበር። ያዕቆብና ዮሐንስም ይህን ሁሉ ታሪክ ያነሳሁላችሁ ያዕቆብና ዮሐንስም ኢየሩሳሌም የሚገኘውን የጌታ መስቀል ለመሳለም ነበረ ጉዞ ያደረጉት እና ጉዞ አደረጉ። ከመስቀሉ በረከት አግኝተው በመንገድ ወደ አገራቸው ሲመለሱ ዮርዳኖስ በረሃ ላይ ደረሱ። ከዛ በኋላ ዮሐንስና ያዕቆብ እርስ በርስ ዮሐንስ ለያዕቆብ ምን አለው? ወንድሜ ሆይ እዚህ ቦታ እኮ የእግዚአብሔር መላእክት ይኖራሉ አለው። የእግዚአብሔር መላእክት ይኖራሉ ሲል ምን ማለቱ ነው? የእግዚአብሔር መላእክት ያላቸው አንድም ቅዱሳን የሚጠብቁ የእግዚአብሔር መላእክት ከቤተ ክርስቲያን ከገዳማት አይለዩምና እነሱን ነው። አንድም የእግዚአብሔር መላእክት ያላቸው ማንን ነው? መነኮሳትን ነው። አኗኗራቸው እንደ መላእክት ነውና። ከዛ ያዕቆብ ማን ነው? ያዕቆብ ምን ብሎ መለሰለት? ማን ነው? ስምዖን ምን ብሎ መለሰለት? ስምዖን ምን ብሎ መለሰለት? እንደነርሱ ከእነርሱ ጋር ብንሆን ልናያቸው እንችላለን አለ። ምን ማለቱ ነው? ከእነርሱ ጋር ብንሆን በህይወታቸው ብንመስላቸው ማለት እኮ ነው። በህይወታቸው ብንመስላቸው እንደነርሱ በምንኩስና ህይወት ብንኖር ልናያቸው እንችላለን መላእክትን አለ። ከዛ በኋላ ወዲያው ተጠቃቀሱና አጠገባቸው የሚረዷቸውን ባሪያዎቻቸውን ቀስ እያላችሁ እያዘገማችሁ ሂዱ እናንተ እኛ እንደርስባቸዋለን ብለው ልክ እንደሚጸዳዱ ግዳጅ እንደመጣባቸው መስለው ጫካ ገቡ። ከዛ እርስ በርስ ተመካከሩ። እስቲ እኔም መመንኮስ ፈልጋለሁ፣ አንተ መመንኮስ ትፈልጋለህ? አዎ እኔም መመንኮስ ፈልጋለሁ፣ ግን የእግዚአብሔር ፈቃድ መጠየቅ አለብን። አያችሁ አይደል? እዚህ ጋር ወንድሞች በጣም ትልቅ ትምህርት የምንማረው እዚህ ጋር ነው። ብዙዎች በራሳቸው ፍላጎት ተነሳስተው የሚመነኩሱ አሉ። ብዙዎች በራሳቸው ፍላጎት ተነሳስተው ወደ ጋብቻ ህይወት የሚገቡም አሉ። ግን ትክክል አይደለም ወንድሞች። አስቀድመ የፈጣሪን ፈቃድ መጠየቅ ግድ ይላል። ጌታ ሆይ ለእኔ የመረጥክልኝ ምንድን ነው? በምንኩስና ህይወት ነው ወይስ በጋብቻ ህይወት ነው? ይሄ ግድ ነው ወንድሞች። ምክንያቱም ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 7 ቁጥር 4 ላይ ምዕራፍ 7 ቁጥር 7 ላይ ሰው ሁሉ እንደኔ ሊሆን እወዳለሁ አለ። እንደኔ ማለቱ በድንግልና ቢኖር፣ ቅዱስ ጳውሎስ በድንግልና ነው የኖረው። ሰው ሁሉ እንደኔ ሊኖር እወዳለሁ፣ ነገር ግን ለእያንዳንዱ ለየራሱ ከእግዚአብሔር የራሱ የጸጋ ስጦታ ተሰጥቶታል አለው። የምን ስጦታ? የጸጋ ስጦታ ተሰጥቶታል። ለአንዱ ጋብቻ፣ ለአንዱ ድንግልና ህይወት፣ ለአንዱ እንደ ሙሴ፣ ለአንዱ እንደ ኤልያስ፣ እንደዛ አይነት ህይወት ተሰጥቶታል። ስለዚህ እኛም መክሊታችን ማወቅ አለብን አስቀድመን። አዳሜ የት ነህ ከማለትሽ በፊት በየቲክቶኩ እንደዛ አይነት ቪዲዮ በብዛት ስለሚለቀቅ ስለማይ እኮ ነው። አዳሜ የት ነህ፣ ሔዋኔ የት ነሽ ይላል ወንዱም። እሷም ደግሞ አዳሜ የት ነህ ብላ ትፖስታለች ከዝማሬ ጋር እና ያን እንደዛ ከማለታችን በፊት አስቀድመን የእግዚአብሔርን ፈቃድ መጠየቅ አለብን ለማለት ፈልጌ ነው። የእግዚአብሔርን ፈቃድ ጠይቀህ ከሆንክ ልብህም ያርፍልሃል። መነኮሳትን ባየ ቁጥር መነኩሴ ልሁን ብላ አትመኝም፣ ወይም ደግሞ ልብህ አይዋዥቅም። የተጋቡትን ደግሞ ወይም ደግሞ የሰርግ ዝማሬ ሲዘመር ደግሞ ልብ አይዋዥቅም። እንደዛ የሚሆኑ ሰዎች አሉ እኮ። ብዙዎቻችን እንደዛ አይደል የሆነው እህት ወንድሞች? የሰርግ ዝማሬ ስናይ በቃ ልባችን ይዋዥቃል። እንደ አብርሃም ጋብቻቸው ይሰመር ሲባል በቃ እኔም ለዚህ ክብር ያብቃኝ እንላለን። መነኮሳትን ስናይ ደግሞ በቃ የሆነ የዝማሬ አለ በጣም ወደ ምንኩስና የሚገፋፋ በየገዳማቱ በየበረሃው እንደዚህ አይነት አሁን ዝማሬ ስንሰማ በቃ ወይን በመነኩስ አይጭ እንደው ይቺ ዓለም ይቅርብኝ፣ ምን አባቱ አይሞላን ይሄ ዓለም እንደሆነ እንላለን። በቃ አንድ ሰሞን ምንኩስና ምንኩስና ያጫውተናል። ስለ መነኮሳት ታሪክ ሲወራ ወደዛ ምን ይሄ ዓለም ከዚህ ጋር ከምሰቃይ በመነኮስ እንላለን። አንዳንዱ ደግሞ ኑሮ ሲያማርረው በቃ እቺ ዓለም አልሞላ ስትለው ወይም ደግሞ ትዳር ህይወቱ ላይ ደስተኛ ሳይሆን ሲቀር አልመነኩስም እንዴ ይላል፣ ልመንኩስ ይላል። ግን ላይዘልቀው ይችላል። አንድም የእግዚአብሔር ፈቃድ ካልሆነ፣ አንድም ደግሞ አካሄዱ ትክክል ካልሆነ እቺን ዓለም ሸሽተህ የምትመነኩስ ከሆንክማ አትዘልቀውም በምንኩስና ህይወት። የዚህን ኑሮ ፈርተን እኮ አይደለም መመንኮስ ያለብን ወንድሞች። የዚህን ዓለም የኑሮ ውድነትን ፈርተህ የምትመነኩስ ከሆንክ አትዘልቀውም፣ ይብሳል እንደውም ያኛው ህይወት። እና እህት ወንድሞች በጣም ጥንቃቄ ልናደርግ ይገባል። እና ደግሞ ልባችን አይዋዥቅ። አንዴ የሰርግ ዝማሬ ስናዳምጥ፣ አንዴ ደግሞ የምንኩስና ወደ ምንኩስና ህይወት የሚገፋፋ ዝማሬ ስናዳምጥ እና ታዲያ ለዚህ ሁሉ ጥሩ መፍትሄው ምንድን ነው? ሱባኤ መግባት። ሱባኤ ገብተህ የእግዚአብሔርን ፈቃድ ጠይቀህ ልብ ይረፍ። ጋብቻ ከሆነ ጋብቻ ላይ አተኩር። ምንኩስና ከሆነ ምንኩስና ላይ አተኩር። ወደ ምንኩስና ህይወት የሚገፋፋ ቅዱሳት መጽሐፍቶች አሉ አይደለም? እንደ መጽሐፍተ መነኮሳት ያሉ እነሱን አንብብ። ስለ ሰርግ እንትን ዝማሬም ሆነ እንትን ወሬ አትስማ፣ ምክንያቱም ልብ ይዋዥቃል። ወደ ምንኩስና የሚገፋፋ በተለይ ስንክሳር፣ አብዛኛው የስንክሳር ህይወት እስከዛሬ ስናዳምጥ ቆይተናል አይደል? አብዛኛው እስቲ ወደ ምን የሚገፋፋ ነው ንገሩኝ እስቲ ከእናንተው ልስማ።
ወደ ምንኩስና።
ወደ ምንኩስና ነው አይደል የሚገፋፋ?
አዎ።
ስለዚህ እንደኚህ ወደ ምንኩስና የሚገፋፋ ቅዱሳት መጽሐፍትን አዳምጥ፣ አንብብ። በእነ አባ እንጦንስ ሕይወት ራስን በተመስጦ እንድትከበብ አድርግ። በእነ አባ መቃርስ ጋብቻ ከሆነ ደግሞ ልክ እንደዚሁ አግብተው በጣም መልካም ስራ የሰሩ ቅዱሳን የእነሱን ሕይወት እያሰብክ እንደነሱ ለመሆን ተለማመድ እና ይሄን ልናደርግ ይገባል ለማለት ያክል ነው። ከዛ ተመልከቱ፣ አሁን ወደ ታሪኩ ልምጣላችሁ። አባ ማን ነው? ሁለቱ እነኚህ ቅዱሳን ስምዖንና ዮሐንስ ገቡና እስቲ እግዚአብሔር ምንድነው የሚመርጥልን ብለው ጸሎት ማድረግ ጀመሩ። እንደውም ዕጣ ተጣጣሉ። አንተ በዮርዳኖስ ወንዝ ላይ ቁም፣ ወደ ዮርዳኖስ ወንዝ ወደሚወስደው ወይም ደግሞ ወደ ገዳሙ ወደሚወስደው መንገድ ላይ ቁም፣ አንተ ደግሞ ወደ ቤታችን ወደሚወስደው መንገድ ተባባሉና ቆመው መጸለይ ጀመሩ። ዕጣ በነገራችን ላይ እህት ወንድሞች፣ ዕጣ ወሳኝ ነው። ዕጣ መጽሐፍ ቅዱስ ስለ ዕጣ ምን ይላል መሰላችሁ? ዕጣ ሁሉ በጉያ ይጣላል ይላል። ዕጣ በጉያ ይጣላል፣ መደቧ ሁሉ ግን ከእግዚአብሔር ዘንድ ነው ይላል። መደቧ ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። መጽሐፈ ምሳሌ ምዕራፍ 16 ቁጥር 33 ላይ ዕጣ ክርክርን ትከለክላለች፣ በኃያላንም መካከል ትበይናለች ይላል መጽሐፈ ምሳሌ 18:18 ላይ። የእግዚአብሔርን ፈቃድ በዕጣ ማወቅ ይቻላል ማለት ነው። አሁን ከነኚህ ቅዱሳን እንደምንማረው እነኚህ ቅዱሳን ፈቃዱን ያወቁት እንዴት ነው? እግዚአብሔር ራሱ ነግሯቸው ድምፅ አሰምቷቸው ዕጣ ጥለው በትክክል። እና ታዲያ ግን ዕጣ ስንጥል ግን እህት ወንድሞች በዕጣ ለማወቅ ከፈለግን ጥንቃቄ ልናደርግ ይገባል። አስቀድመ ዕጣውን ዝም ብለህ ብቻ ዕጣ አውጥተህ ከመጣል ይልቅ ዕጣው ላይ ፈጣሪ ፈቃዱን እንዲጨምርበት ምን ማድረግ አለብህ? መጸለይ አለብህ። ቢያንስ ቢያንስ ወይ 3 ቀን ወይ 7 ቀን ጸልይበት ዕጣው ላይ። ዕጣውን ታስቀምጣለህ መጀመሪያ። ከዛ በኋላ ዕጣው ላይ ምን ታደርጋለህ? ወይ ለ3 ቀን ወይ ለ7 ቀን ጽኑ የሆነ ጸሎት ይዘህ ትጸልይበታለህ። ከዛ ምን እያልክ ጌታ ሆይ እባክህን ፈቃድን አሳውቀኝ እያልክ አምላኬ ሆይ ይሄንንም ትመርጥልኝ ያንንም ትመርጥልኝ እንደሆነ አላውቅም፣ ግን ጌታ ሆይ ለእኔ የሚሻለኝን ነገር መልካም እረኛ ለበጎቹ የሚሻለው ወደሚሻለው መስክ እንደሚያሰማራቸው ወይም ደግሞ ጥሩ ሳር ወዳለበት ቦታ እንደሚመራቸው ሁሉ ጌታ ሆይ እኔም የአንተ ባሪያ ነኝ፣ የአንተ ባሪያ ነኝና እባክህ አምላኬ ሆይ የሚሻለው ምረጥልኝ ያልክ እያለቀስክ ቢቻል ከእንባ ጋር እግዚአብሔር አምላክን ትማጽነዋለህ። ፈቃድን አሳውቀኝ ትለዋለህ። ከዛ ያሳውቅሃል። ከዛ በኋላ ዕጣውን ታወጣዋለህ ማለት ነው። ወይም እንዲህ አድርገህ የእግዚአብሔርን ፈቃድ ማወቅ ትችላለህ። ወይም ደግሞ 3 ጊዜ ዕጣ ትጥልና ዕጣው ተመሳሳይ አይነት ከወጣ ፈቃድን አሳውቀኝ ያልክ፣ ለምሳሌ 3 ቀን ትጸልይና ታየዋለህ። ፈቃድን አሳውቀኝ ጌታ ሆይ ብለህ በፍጹም ልብ ግን ስጠይቅ ንስሐ ገብተህ ቢሆን አሪፍ ነው። ከዛ በኋላ አሁንም ሁለተኛው ነገር በስንት ይጸናል ይላል መጽሐፍ። ነገር በሶስት ይጸናል ይላል አይደል? ስለዚህ አንደኛ ታያለህ፣ ሁለተኛ፣ ሶስት ጊዜ ተመሳሳይ ከወጣ የእግዚአብሔርን ፈቃድ በዛ ታውቀዋለህ ማለት ነው። እና ይሄንን መንገድ መጠቀም እንችላለን ለማለት ፈልጌ ነው። ከነ አባ ስምዖን የምንማረው ከነ ቅዱስ ዮሐንስ የምንማረው አንዱ ይሄ ነው። ከዛ በኋላ እጣው ወደ ለምንኩስና ህይወት ወጣላቸው። በጣም ተደሰቱ፣ እርስ በርስ ተሳሰሙ፣ ተቃቀፉ ከደስታቸው ብዛት የተነሳ። ምክንያቱም የሚፈልጉት ህይወት ይሄ ነዋ። እግዚአብሔር የልባቸውን መሻት ነው የሰጣቸው። በቃ ተደሰቱ። ከዛ በኋላ ወደ ገዳሙ ሄዱ። ግን ለምን ይመስላችኋል የእግዚአብሔርን ፈቃድ መጠየቅ የሚያስፈልገው ለምን ይመስላችኋል እህት ወንድሞች? ምክንያቱም ወደፊት ምን እንደሚገጥመን አናውቅም። በዛ ህይወት ውስጥ እየኖርን ምናልባት በጋብቻ ህይወት ፈልገሽ ጋብቻ ውስጥ ገብተሽ በጋብቻ ህይወት ውስጥ ወደፊት ምን እንደሚገጥምሽ አታውቂም። ምን እንደተደገሰልሽ አታውቂም። አይደለም እንዴ? ተሳሳትኩት ወንድሞች?
እውነት ነው ወንድማችን።
አይታወቅም። ምናልባት አግብተ ወደ አንዱ የሚሞት ቢሆንስ አይበለውና አንተ እቅድ እኮ ብዙ ነው። ወልጄ ከብጄ እንደዚህ ብዬ ብለህ ሊሆን ይችላል። ግን ከተጋባ በኋላ ምናልባት ብዙም ሳትቆይ ወይ ሚስት ወይ አንተ በሞት የምትጠራ ቢሆንስ? ወይ ሚስት ድንገት የምትጠራ ወይ አንተ፣ ምክንያቱም መጽሐፍ እንዲህ ይላል፣ ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ ይላል። አዎ ይላል መጽሐፈ ምሳሌ 27:1 ላይ ቀን የሚያመጣው ምን እንደሆነ አታውቅም፣ ነገ በሚሆነው አትመካ። የኛ ህይወት ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት አይደለምን? ይላል የያዕቆብ መልእክት ምዕራፍ 4 ላይ፣ ምዕራፍ 4 ቁጥር 13 16። አናውቅም። እሱ ግን ያውቃል። መድኃኔዓለም ወደፊት በትዳር ህይወታችን ምን እንደሚገጥመን ሁሉ ያውቃል። ለዛ ነው እኮ በአጭሩ እያለኝ እስቲ ጌታ ሆይ ይሆነኛል እንደማለት እኮ ነው። እኔ የዕለቱን አይቼ ወደዚህ ህይወት ልገባ ነው፣ አንተ ደግሞ የሩቁን ታያለክ፣ ሁሉን አዋቂ ነክና እስቲ እያለኝ ወደፊት የትዳር ህይወቴ የሰመረ ይሆናልን እንደማለት እኮ ነው። ጌታ ሆይ እስቲ እያለኝ የምንኩስና ህይወቴ ወደፊት ይሰምርልኛል ወይስ አይሰምርልኝም? እጸናበታለሁ ወይስ አልጸናበትም? እስቲ የወደፊቱን አሻግረህ ተመልከተልኝና ንገረኝ እንደማለት እኮ ነው እግዚአብሔርን። ተረዳችሁኝ አይደል? አሻግረህ ተመልከትልኝ፣ ምንኩስና ህይወቴን እስቲ አሻግረህ አምላኬ ተመልከትልኝ እንደማለት እኮ ነው። ጋብቻ ህይወቴን አሻግረህ ተመልከትልኝ፣ አንተን የሚያስደስቱ ልጆች ወልድ ይሆን? አንተን ደስ የሚያሰኙ ልጆች ወልድ ይሆን? እስቲ አሻግረህ ተመልከትልኝ እንደማለት እኮ ነው። ይሄ ደግሞ ደስ የሚል ነገር ነው። እውነቴን ነው የምላችሁት ወንድሞች፣ ምከረን ካላችሁኝ እኔ የምመክራችሁ ወንድማዊ ምክሬ ምንድን ነው? Please እግዚአብሔርን ሳትጠይቁ ጋብቻም ቢሆን አትመስርቱ። እግዚአብሔርን ሳትጠይቁ ምንኩስናም ቢሆን አታስቡት፣ በጭራሽ አትግቡ። ምክንያቱም ያለ እግዚአብሔር ፈቃድ ምንም የሆን ነገር የለም። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላልና ዮሐንስ ወንጌል 15:5 ላይ። እና ለዛ ነው መጠየቅ ያለብህ ልላችሁ ፈልጌ ነው። የእግዚአብሔርን ፈቃድ መጠየቁ አስፈላጊነቱ ያ ነው ልላችሁ ፈልጌ ነው። እና እስቲ ወደ ቅዱሳኑ ታሪክ እንምጣ። ወይኔ ግን ሰዓቱ እንዴት እየሮጠብኝ ነው። ቀስ ብዬ ላስተምር አይደል?
አዎ ወንድማችን፣
ሳልጣደፍ፣ ምክንያቱም ብዙ መናገር እየፈለኩ ሰዓቱ እየሄደብኝ ነው ሳላወቅ ሳላስበው እና ሳልሳቀቅ እንዳስተምር ፈቃደኛ ከሆናችሁ ንገሩኝ።
አስተምረን ወንድማችን።
መልካም መልካም። እሺ። እና ቅዱስ ስምዖንና ዮሐንስ ወደ ገዳም ገቡ። ወደ ገዳም መሄድ ጀመሩ። ከዛ በኋላ እስቲ እግዚአብሔር የትኛው ገዳም ገብተን እንድናገለግለው ነው የሚፈልገው ምልክት ይሆነን አሉና በሩ ተከፍቶ የጠበቀን ገዳም በእውነትም እግዚአብሔር እዛ ገዳም እንድናገለግል ፈቅዷል። ይሄ ምልክት ይሁነን ጌታ ሆይ ፍቃድን በዚህ አሳውቀን የት ገዳም መግባት እንዳለብን ብለው ጠየቁት እግዚአብሔርን። ከዛ እግዚአብሔር ደግሞ የልባቸውን መሻት አይቶላቸዋል። ይሄ በጣም የወደደላቸው መልካም ምግባራቸው ስለሆነ ቀድሞ ለአበምኔቱ ሁሉ ነግሮላቸው በጎቼ ወደ ቤቴ ይገቡ ዘንድ ወደ ገዳም ይገቡ ዘንድ ገዳሙን በር ክፈትላቸው ብሎ ደስ ሲል በጎቼ ብሎ እየጠራቸው ነው። ምንኛ መታደል ነው በመድኃኔዓለም አፍ በጎቼ ብሎ መጠራት። ወደ ቤቴ ይገቡ ዘንድ በሩን ክፈትላቸው አለው። ከዛ ይሄን ራእይ አየና አበምኔቱ ከፈተላቸው ቀድሞ በሩን። ደስ ብሏቸው ገቡና አብረው መኖር ጀመሩ። ከዛ አብረው ሲኖሩ አንዱ መነኩሴ ላይ የብርሃን አክሊል ተደፍቶለት የሚያንጸባርቅ የሚያንቦገቡግ የብርሃን አክሊል ተደፍቶለት መላእክት ደግሞ ዙሪያውን ከበው ተመለከቱ እነኚህ ሁለቱ ቅዱሳን። ከዛ በቃ ለመመንኮስ እጅጉን ተጣደፉ። ይሄ ለምንድን ነው እንደዚህ የታያቸው? እግዚአብሔር የምንኩስናን ክብር እየነገራቸው እኮ ነው። በእኔ ዘንድ መነኩሴ በጣም እጅግ የከበረ ነው ማለቱ ነው። እናንተም ብትመነኩሱ እንደዚህ መላእክት ያጅቧችኋል። እናንተም ፈጥናችሁ ብትመነኩሱ እንዲህ የብርሃን አክሊል ይደፋላችኋል። ልጆቼ አትዘገዩ ለምንኩስና እያላቸው እኮ ነው። በነገራችን ላይ ምንኩስና እኮ እጅግ በጣም ትልቅ ክብር አለው። በጣም ምንኩስና በእውነት ላደለው ሰው ትልቅ ክብር አለው። ለሁሉም አይታደልም እንጂ ላደለው ሰው በእውነት በጣም ትልቅ ክብር ነው ያለው ምንኩስና። በተለይ በሚገባ ለተጋደለበት በዓቱን ዘግቶ በዓቱን አጽንቶ መራራ ሞትና የሲኦልን መከራ ስቃይ እያሰበ እያለቀሰ ለተጋደለ ሰው እመኑኝ ወንድሞች፣ ምንኩስና በእውነት እጅግ የሚጥም ነው። ደግሞ በምንኩስና ሕይወት ከጸናክ በዓትን ሳትከፍት እንትን ዘግተህ የምትጋደል ከሆንክ በጣም ትልቅ ዋጋ ነው የምታገኘው። ዋጋ ስላችሁ ቅዱሳን መላእክት ራሱ እየመጡ ይጎበኙሃል። ጓደኞች ነው የሚያደርጉክ። እኔ አስታውሳታለሁ፣ መዝገበ ቅዱሳን የሚል መጽሐፍ ላይ ሳነብ አንዲት ኢትዮጵያዊት ሴት ነበረች፣ ስሟ ጠፋብኝ። በምንኩስና ሕይወት ውስጥ እየኖረች ወይኔ ምንኛ መታደል ነው! እንዴት እንደቀናውባት መንፈሳዊ ቅናት። እመብርሃን እየመጣች እንዴት እንደምትጎበኛት በቃ በየቀኑ ከእሷ ጋር ነው የምታሳልፈው። እመብርሃን በየቀኑ ነው የምታሳልፈው። በቃ እንደ ጓደኛ ታወራታለች። ከእሷ ጋር ነው በቃ የምትጨዋወተው። እንዴት መታደል ነው የእውነት። እሷም ከበዓቷ አትወጣም። ታዲያ እንደውም ሰዎች እስቲ እመብርሃንን ጠይቅልን ወደዚህ ቦታ መሄዴ መልካም ነው እያሉ ሁሉ ይጠይቋት ነበር። ይሄ ሁሉ በዓቷን ጸንታ ስለ ኃጢአቷ እያለቀሰች በመኖሯ ነው። ስለ ኃጢአቷ እያለቀሰች በመኖሯ ነው። እና እህት ወንድሞች፣ አንድ ሰው በዓቱን ዘግቶ በጣም ጽኑ ለስጋው ሳይሳሳ እየሰገደ እደክማለሁ ሳይል ለስጋው ሳይሳሳ እየሰገደ ለስጋው ሳይሳሳ እየጾመ በጣም እጅግ እየበረታ ከሄደ እህት ወንድሞች በመድኃኔዓለም ዘንድ በጣም ታላቅ ዋጋ ነው የሚያገኘው። በተለይ አባ ኪሮስ፣ አባ ቢሾይ እነኚህ ቅዱሳን አባ ኪሮስ በሐምሌ 8 እረፍቱ የሆነለት ቅዱስ ለስንት ዓመት ነበረ በበረሃ የተጋደለው? እስቲ ንገሩኝ። ተማምረናል እኮ ስንክሳሩ ላይ ሐምሌ 7 ላይ ረስታችሁታል እኮ ይሄኔ። ሐምሌ 7 ስንት ዓመት ነበር? 57 ዓመት አይደል የተጋደለው? ያላንተ እንደውም አባ ቢንያሚን ነው አባ ባውሚን የሚባለውን ቄስ ያላንተ ፊት ማንንም አላየውም እያል ነበረ። እና ታዲያ እዛ በዓት ውስጥ ይሄ ቅዱስ አባ ኪሮስ ሲጋደል መድኃኔዓለም በየጊዜው እየመጣ ልክ እንደ አባት ያቅፈው ነበረ። እቅፍ እያደረገ ይስመው ነበረ። ወዳጄ ኪሮስ እያለ ያጫውተው ነበረ። ምንኛ መታደል ነው! መድኃኔዓለም እንደ ወንድም እንደ ጓደኛ ሲሆንለት በረሃ ውስጥ ብቻው ማለት ነው። እና አስቡት እንዲህ አይነት በዓትን ዘግተህ ሳትወጣ ጽኑ በሆነ ለስጋ ለሰውነት ሳትሳሳ የምትጋደል ከሆንክ ከዚህም በጣም ትልቅ ዋጋ እንደምታገኝ ነው ይሄ ሁሉ የሚናገረው ማለት ነው። እና ምንኩስና ይሄ ሁሉ ምላችሁ ለምን መሰላችሁ? ምንኩስና ላደለው ሰው በእውነት ትልቅ ክብር ያገኝበታል። አባ ቢሾይን ታስታውሳላችሁ አይደል? ቆስጠንጢኖስ ምን ነበር ያለው መጥቶ ወደሱ? መቼም ይሄ አይጠፋችሁም። ምን ነበር ያለው? መንፈሳዊ ፊልሙ ላይም ስላለው አውቄ ቢሆን ኖሮ በመነኮስኩ ነበረ አይደል? ብከብርም የመነኮሳትን ያክል አይደለም። አውቄ ቢሆን ኖሮ እንደ በመነኮስኩኝ ነበረ ብሎ ምኞቱን ሁሉ ገልጾት ነበር። ምክንያቱም መነኮሳት በሰማይ ትልቅ ክብር አላቸው። የሰማይ መስኮቶች ወዲያው ነው የሚከፋፈቱላቸው። አጋንንት ከነሱ አጥብቀው ነው የሚርቋቸው። ይሄንን ክብር አይቻለሁ አሉ። እውነት ነው። መነኮሳት ያገባ ሰው እዚህ ከሚስቱ ጋር ይደሰታል። ያገባች ሴት ከባሏ ጋር ትደሰታለች። ከልጆቿ ጋር በልጆቿ ትጽናናለች። ብታረጅ ማን ይጦሯታል? ልጆቿ። ቢያረጅ ልጆቹ ይጦሩታል። አባዬ እማዬ ለእናቴ ምን ላደርግላት ይላል። ልጅ ከደረሰ ለአባዬ ምን ላደርግለት ይላል። በዚህ ሐሴት ያደርጋሉ ሰዎች፣ ያገቡ ሰዎች ወገን ዘመድ ጋር ይጠያየቃሉ። ቤት ያፈራውን ይበላሉ፣ ይጠጣሉ። ልክ እንደ ዓለማዊ ሰው ዘንጠው ነው አይደል ለሚለብሱ ባለትዳሮች። ተሳሳትኩኝ? ዘንጠው አምሮባቸውን አይደለም የሄዱት አይደለም እንዴ? የተበጫጨቀ ለብሰው ነው የሚወጡት? አይደለም። ባላቸው ልብስ አምሮባቸው ነው የሚሄዱት። በተለይ ዓመት በዓል ሲመጣ እንዴት ነው አምሮባቸው የሚሄዱት? እንደው የቆሸሸ ልብስ እንኳን ቢለብሱ ልጆቻቸው አስለብሷቸው፣ እማዬ እንዴት በበዓል ምድር እንዴት ይሄን ትለብሻለሽ? አባዬ እንዴት ትለብሳለህ? ብለው ያስወልቋቸው። ንጹህ ልብስ ነው፣ በጣም ምርጥ ዋጋው እጅግ ውድ የሆነ ልብስ ነው የሚያስለብሷቸው። ብቻ በዚህ ሁሉ ሐሴት ያደርጋሉ። ቢታመም ማነው እየሮጡ ይዘዋቸው ወደ ሆስፒታል አይወስዷቸው? ቢታመሙ ይወስዷቸዋል። ቢታመሙ መኝታቸውን የሚያነጥፉላቸው በዙሪያቸው ብዙ ሰው አለ። ብቻ ይሄ ሁሉ በዚህ ሁሉ ሐሴት ያደርጋሉ። መነኮሳት ግን ከዚህ የተከለከሉ ናቸው። መነኮሳት እዛው ከገዳም ሳይወጡ እርስ በእርስ ነው የሚደጋገፉት። ቢርበው እንኳን ራበኝ ብሎ አይጠይቅም እኮ መነኩሴ። መጋቢውን ምግቡ የሚሰጠው ምግቡ እንኳን ባይስማማው ይሄ ምግብ እየተስማማኝ አይደለም ቀይሩልኝ ማለት እኮ አይችልም መነኩሴ። የሻገተ ምግብ እንኳን ቢሰጠው ይመገባል፣ አመስግኖ እግዚአብሔር አምላክን። በተለይ ዋልድባ ገዳም እንደዛ ነው፣ ደስ ይላል። ከኢትዮጵያ ገዳማት የዋልድባ ገዳም ደስ ይላል። ስርዓታቸው በጣም ደስ ይላል። እና ዞሮ ዞሮ ግን የምንኩስና ስርዓቱ እንደዛ ነው ለማለት ፈልጌ ነው። ለስጋ አትሳሳም። ደግሞ ከመነኮሳት በላይ ደግሞ እጅግ በጣም የከበሩ አሉ። እነማን ናቸው? ከመነኮሳት የከበሩ እነማን ናቸው? መናንያን። መናንያን ከበረሃ የማይወጡት፣ ቢታረዙም ያለብሳቸው የሌለ፣ ቢታመሙም የሚጠይቃቸው የሌለ፣ ብቻቸውን ቢሞቱም የሚጠይቃቸው የለም። እነኚህ መናንያን ይባላሉ። መናኒ ሲጀመር ከሰው ጋር አይገናኝም እኮ ወንድሞች፣ መናኒ ከሰው ጋር አይገናኝም። ሲጀመር ከሰው ነው የሚሸሸው። መናኒ ብቻውን ነው የሚኖረው። ኃጢአቱን እያሰበ የሚያለቅስ ማለት ነው። መናኒ ከዓለማውያን ሰዎች ጋር አይገናኝም። እሱ በዓቱን ዘግቶ ወይም ብቻውን ምግብ እንኳን ቢያምረው ሳር ነው የሚበላው። ሳር ወይም የዱር ቅጠል እሱን ነው የሚበላው ማለት ነው። ተግባሩ ምንድነው? ጌታ ሆይ ማረኝ እያለ ማልቀስ ነው በቃ ስራው። አምላክ ሆይ እኔ ኃጢአተኛውን ማረኝ እያለ ደረቱን እየደቃ ያለቅሳል። አይወጣም። ግን ዛሬ ግን በጣም ነው የሚያሳዝነው የእውነት ምናኔ ተለውጦ አሁን አሁንማ በጣም በሚያሳዝን ሁኔታ ከተማ ለከተማ ቅባ ቅዱስ ግዙ። እኔ በጣም ነው ማዝነው፣ የምር በጣም ነው ማዝነው። እነኚህ ሰዎች ታዲያ ሲጠየቁ ለምንድን ነው የምትወጡት ሲባል ዓለምን ልናስተምር ይላል። ዓለምን የሚያስተምር ሰው ጠፍቷል እንዴ? አልጠፋም። ቤተክርስቲያን እግዚአብሔር አምላክ ክብርና ምስጋና ይግባው። ቅዱሳት መጽሐፍትን እጅግ አብዝቶ ብዙ ታላላቅ መምህራኖችን አስነስቶ በጣም የሚገርም አፋችንን ከፍተን የምናዳምጣቸው ብዙ መምህራን ሰምተዋል አሉ። ግን ይሄን ስላችሁ ግን እህት ወንድሞች በእግዚአብሔር ፈቃድ እንዲያስተምሩ ማይታዘዙ ታዘው ማይወጡ መናንያን ወይም አባቶች የሉም እያልኩኝ አይደለም። ግን አብዛኛው ግን በጣም በሚያሳዝን ሁኔታ ለሌላ ዓላማ ነው የሚወጣው፣ ለሌላ ተልእኮ ነው የሚወጣው። ግን መናኔ ኃጢአቱን እያሰበ የሚያለቅስ ሰው ነው። ጌታ ሆይ እኔ ማረኝ፣ እኔ ኃጢአተኛ ነኝ እያለ ታዲያ እሱ በሚጸልየው ጸሎት ደግሞ እግዚአብሔር አምላክ ዓለሙን ሁሉ ይጠብቃል። እንደማ እንደ አባ ጳውሊ። አባ ጳውሊ አሁን ከበረሃ አልወጣም፣ ግን ለዓለም ሁሉ ይጸልያል። ግን እስቲ የእግዚአብሔር መልአክ ሲመሰክርለት ምን ነበር ያለው? እስቲ ንገሩኝ። ይህቺ ዓለም ብትመዘን የእግሩን ትቢያ ያክል እንኳን ምን አትሆንም፣ አታህልም። ይቺ አስባችሁታል? የእግሩን ትቢያ እንኳን አያክሉለትም። ምን ያክል ክብር እንዳለው አስቡት ወንድሞች። እዚህ ጋር እንድታስቡልኝ የምፈልገው ነገር የመናንያን ዋጋቸው። በእሱ ጸሎት እግዚአብሔር ምን ያደርጋል አለ። በእሱ ጸሎት እግዚአብሔር መንፈሳዊ ፊልም ምን አላያችሁም እንዴ? በእሱ ጸሎት እግዚአብሔር ዝናብን ያዘንባል፣ ዓለሙንም ይጠብቀዋል።
በአንዱ በአባ ጳውሊ ጸሎት ማለት ነው። አስቡት። ስለዚህ መናኒ ትልቁ በምንድን ነው የዓለምን ሕዝብ ለማዳን የሚታገለው ካላችሁኝ በጸሎቱ ነው። በጸሎት የዓለምን ሕዝብ ይጠብቃል። ሰባኪያን ቢያስተምሩ መናኒ ደግሞ እዛ በጸሎቱ ሆኖ ይራዳቸዋል። ሰባኪ ሰውን አስተምሮ አሕዛብን ከጣዖት አምልኮ ወደ ቀጥተኛ እምነት ቢያስገባ ማን እየተራዳው ነው? እነማን እየተራዱት ነው? በረሃ ባሉ ጸሎት ቅዱሳን ጸሎት እኮ ነው። እግዚአብሔር አምላክ እኮ የአሕዛብን ልብ የሚለውጠው በማን ይመስላችኋል? በረሃ ባሉ ጸሎት ነው። ሰውን አስተምሮ ከመመለስና እግዚአብሔርን ተማጽኖ መመለስ የትኛው ይበልጣል? እስቲ ንገሩኝ። አስተምሮ መመለስ
እግዚአብሔርን ተማጽኖ መመለስ።
እግዚአብሔርን ተማጽኖ እኮ ይበልጣል። እንደውም እስቲ አንድ ምሳሌ ልስጣችሁ። አባ እስቲ በ27 ከመድኃኔዓለም ጋር የሚከበሩት አባት ማን ናቸው?
አባ መባጽዮን።
በ27 መባጽዮን፣ አባ መባጽዮን። እሳቸው ታስታውሱ እንደሆነ ገድላቸው ላይ አንብባችሁ እንደሆነ የሰኞ ይሁን የማክሰኞ ረስቼዋለሁ እና እዛ ገድል ላይ አንብባችሁ ከሆነ በጣም እግዚአብሔር አምላክን በጸሎት ሲማጸኑት የአንድ ሀገር ሕዝብ በሙሉ የአንድ ከተማ ሕዝብ በሙሉ ምሮላቸው ነበረ። ሙሉ ለሙሉ በክርስትና እምነት እንዲገቡ አድርጌልሃለሁ አለው። አይገርም? የአንድ አገር የአንድ ከተማን በሙሉ ሕዝብ በሙሉ እኔ ወደ ቀጥተኛ እምነት ስለ አንተ ብዬ አስገብቼልሃለሁ አለው። ከዛ አባ መባጽዮን እዛ ከተማ ሲመጡ እንዳለ ሁሉም ክርስቲያን ሆኖ ጠበቃቸው። እኛ በሁላችን በሙሉ ክርስቲያንን ብለው ነገሩት። ከዛ መድኃኔዓለም የነገረውን ቃል አስታወሰ አባ መባጽዮን። አሁን የተለወጡት በምንድን ነው ንገሩኝ? በጸሎት ነው አይደለም? እግዚአብሔር አምላክን ተማጽነው ተጋድለው ማለት ነው።
ጸሎት ነው ወንድሜ።
ስለ አባ መባጽዮን ተጋድሎ እኮ ነው እግዚአብሔር ልባቸውን የለወጠው። እና አንድ ይህን የምንማረው ትምህርት እና መናንያን በእነሱ ጸሎት እግዚአብሔር ዓለምን ይጠብቃል። ዝናብን እንደሚያዘንብ ስለ እነሱ ጸሎትም የዓለምን ኃጢአት እንደሚታገስ ይሄ ግልጽ ነው እና ይህንን እንረዳለን። አቡነ ገብረ መንፈስ ቅዱስ እስቲ ንገሩኝ፣ 460,000 ሕዝብ እንዳለ ወታደር በአንድ የሞቱትን በመብረቅ የተገደሉትን ያዳኑት በምንድን ነው? እስቲ ሰብከው ነው ወይስ በጸሎት ተዘቅዝቀው ጸልየው ነው?
ጸሎት።
በጸሎት። አያችሁ አይደል? መናኒ በዚህ መልኩ ሰውን ወደ ምን ያመጣል? ወደ ቀጥተኛ ለራሱም
ቀጥተኛ ሃይማኖት።
ለራሱም ይጸልያል፣ ለዓለሙም ሕዝብ በሙሉ ይጸልያል ማለት ነው። ጌታ ሆይ አሕዛብ የሆነውን እባክህ ወደ ቀጥተኛ እምነት አስገባው ብሎ ሲጸልይ እግዚአብሔር አምላክ የዚህን የመናኒ ጸሎት ይሰማና በአንድ ሰባኪ አድሮ አንድ አሕዛብን ወደ ቀጥተኛ እምነት ያስገባል። እባክን አምላኬ አሕዛብን በዚች ቀን አሳምንና ወደ ቀጥተኛ እምነት አምጣው ካለ እግዚአብሔር አምላክ የዚህን ባህታዊ ጸሎት ንጹሕ ጸሎት ይሰማና ከተማ ባለ አንድ ሰባኪ ያድርና አንድ አሕዛብን ያስተምራል። ከዛ የአሕዛብ ምን ይሆናል? ወደ ቀጥተኛ እምነት ይገባል። አሁን ለሚያየው ሰው ያ አሕዛብ በማን ስብከት የተለወጠ ነው የሚመስላቸው? በዛ ሰባኪን አይደለም የሚመስለው። ግን የተለወጠው በማን ጸሎት ነው?
በቅዱሳኑ ጸሎት።
በእግዚአብሔር።
በዛ በረሃ ባለው ባህታዊ ጸሎት ነው ማለት ነው። እንዲህ ነው በቃ። ስለዚህ መናንያን ወይም ባህታውያን የቤተ ክርስቲያን የጀርባ አጥንት ናቸው ማለት ነው። ለዛ ነው መናንያን መነኮሳት ብርቱ ከሆኑ ቤተክርስቲያን ብርቱ ትሆናለች። መናንያንና መነኮሳት ግን ከደከሙ ቤተክርስቲያንም ትደክማለች የሚባለው ከዚህ አንጻር ነው እንጂ እኛማ የትኛውን ጸሎት ዓለም ላይ ያለነው ሰዎች የትኛውን ጸሎት ጸልየን ነው? ብንጸልይ ራሱ እኮ በልባችን ቂም ይዘን ነው። እርስ በእርስ እየተነካከስን እየተባላን እኮ ነው የምንጸልየው። እና አንማረው ትምህርት ይሄ ነው። እና ምን ለማለት ፈልጌ ነው? ይሄ ሁሉ የነገርኳችሁ መነኮሳትና ባህታውያን የሚጋደሉት ተጋድሎ እንደ ቀላል እንዳትመለከቱት። ትልቅ ሰይጣንም አጥብቆ የሚፈታተናቸው የእነሱ ጸሎት ነው። ዓለም ላይ ዓለምን እንዳይገዛ የሚከለክለው የማን ጸሎት ይመስላችኋል? ከእግዚአብሔር ቸርነት በታች የመናንያን ጸሎት ነው። ዓለምን እንዳይገዛ ሰይጣን
የመናንያን ጸሎት።
እንዳይቆጣጠር የሚከለክለው የእነሱ ጸሎት ነው። አንድ የምንማረው ትምህርት ይሄ ነው። እነሱን ሄዶ አሁን ለመበረዝ ላይታች ደፋ ቀና እያለ ነው። ሌዝቢያውያንን ያስገባል አውቆ በየገዳማቱ እንዲበከሉ እኮ ነው። ለዓለም የሚጸልይ ሰው እንዳይኖር እኮ ነው። አውቆ በእርዳታ ሰበብ ወደ ገዳም እንዲገቡ ያደርጋል። ሌዝቢያውያንን፣ ግብረ ሰዶማውያንን። እንዲህ አይነት ነገር ነው እየተደረገ ያለው በአሁን ሰዓት በሀገራችን በኢትዮጵያ ማለት ነው። በጣም በሚያሳዝን ሁኔታ እግዚአብሔር አምላክ ይህንን ክፉ ተግባር ያርቅልን። እና ወደ ዋናው ሀሳቤ ስመጣላችሁ ይሄ ሁሉ የምነግራችሁ መነኮሳትና መናንያን በተለይ በእግዚአብሔር ዘንድ ትልቅ ዋጋ እንዳላቸው፣ እንደውም ለዛ ነው ቅዱሳን አባቶቻችን መባ ከመስጠትና ቁርባን ከማቅረብ ይልቅ ደስታን ትቶ የሚጋደሉት በበዓት በር በዓት ዘግቶ የሚጋደሉት ተጋድሎ በእግዚአብሔር ዘንድ ይከብራል የሚባለው ከዚህ አንጻር ነው። የዓለም ረሃብተኞችን ከማጥገብና ብዙ አሕዛብን ከጣዖት አምልኮ ከመመለስ ይልቅ በበዓት መጋደል ይሻላል ይላሉ አባቶች። ዜና አበው ላይ ያሉት ቅዱሳን እኔ ካነበብኩት አንጻር እንደዛ ብሎ ይናገራሉ፣ ይመክራሉ። ትክክል ነው። እና ይሄን ይመስላል ዞሮ ዞሮ። ከዛ ወደ ታሪኩ ልውሰዳቸው። እግዚአብሔር አምላክ ዮሐንስ ማን ነው? እነኚህ ቅዱሳን መነኩሴው የብርሃን አክሊል ሲያደርስ ሲለብስ እንደዚሁ መላእክት ዙሪያውን ከበው ሲመለከቱ አዩና አባታችን አመንኩሰን ብለው ለመመንኮስ እጅጉን ተጣደፉ። ከዛ አበምኔቱ አመነኮሳቸው። ከመነኮሱ በኋላ እነሱ ላይም የብርሃን አክሊል ሲደፋላቸው መልአክ ሲከቧቸው ተመለከቱ። ከጥቂት ጊዜ በኋላ ወደ በረሃ ውጡ የሚል ሐሳብ መጣባቸው። ወደ በረሃ ሊወጡ ሲሉ እግዚአብሔር አምላክ በአበምኔቱ ላይ እንደቀደመው ራእይ ያሳየውና በጎቼ ይወጡ ዘንድ በሩን ክፈትላቸው አለው። ከዛ ጠዋት ሲነሳ ሲያይ በሩ ተከፍቶ አገኘ። ከዛ ወይኔ ወጥተዋል እንዴ ሳልሰናበታቸው ብሎ በጣም አዘነ። ከዛ መጡ እነኚህ ቅዱሳን። ከዛ በኋላ የልባቸውን ሐሳብ ገለጡለት። በረሃ ገብተው መጋደል ጀመሩ። በረሃ ሲጋደሉ ታዲያ እግዚአብሔር አምላክ አስቀድሞ ምግቡን አዘጋጅቶላቸው ነበረ። በረሃ ውስጥ አንድ መነኩሴ ሲመገበው የነበረውን ምግብ ለነሱ አዘጋጅቶላቸው ነበር ከማረፉ በፊት። አይገርም? ከዛ በኋላ እግዚአብሔርን አመሰገኑት። ጌታ ሆይ የሚያስፈልገንን አንተ ታውቃለህ፣ እናመሰግናለን ብለው ፈጣሪን አመሰገኑት። እዚህ ጋር አንድ ነገር ተማሩት ወንድሞች። እኛ ትኩረታችን የእግዚአብሔርን ፈቃድ መፈጸም ከሆነ እግዚአብሔር አምላክ ለእኛ የሚያስፈልገንን ያዘጋጃል አያዘጋጅም? ያዘጋጃል። ብቻ የእኛ ትኩረታችን ምኑ ላይ ነው? እሱን ለማስደሰት ነው ወይስ ፍላጎታችን በዓለማዊ ነገሮች ላይ ተጠምደዋል? አንተ የእሱን ስራ ስትሰራ እሱ ደግሞ የአንተን ስራ ይሰራልሃል። አንተ እሱ ያዘዘህን ስራ ለመስራት ላይ ታች ደፋ ቀና ስትል እሱ ደግሞ የሚያስጨንቅን ከስር ከስር ያቃልልልሃል። አንዳንዴ እጃችሁን በአፋችሁ ላይ አትጭኑ ወንድሞች። ያስጨነቃችሁ ነገር ተከናውኖ ስትጠብቁት እግዚአብሔርን እያመሰገናችሁ እየሰገዳችሁ እየጸለያችሁ ብቻ የእሱን ስራ ስትሰሩ እናንተ ያስጨነቃችሁ ነገር ደግሞ ተከናውኖ ይጠብቃችሁና ወይ ጉድ ጌታ ሆይ ተመስገን የምትሉበት ጊዜ የለም አለ። ቀድሞ የሚያስጨንቀን ነገር እሱ ስለሚያውቅ እያስተካከለልን እኮ ነው። እና አስቡት፣ ለእነኚህም ቅዱሳን እነሱ ያሰቡት በበረሃ መጋደልን ነው። እሱ ደግሞ የሚያስፈልጋቸውን አውቆ አስቀድሞ ምግባቸውን አዘጋጀላቸው፣ አመሰገኑት። ከዛ በኋላ መጋደል ጀመሩ። ሰይጣን ግን ምንም እንኳን ይሄ ሁሉ ክብር ሲሰጣቸው ቢያይም ከመፈታተን ወደኋላ አይልም፣ ይፈታተናቸዋል። አያችሁ አይደል ወንድሞች፣ ሰይጣን እነኚህ ሰዎች በቁ፣ እነኚህ ሰዎች ጸጋ አገኙ ብሎ የሚተወን ጉድ አይደለም። የአቅሜን ልሞክር ብሎ ይፈታተናል። ያገኘሁትን ላገኝ ብሎ መፈታተኑ አይቀርም። ይሄንን አንድ ነገር እንማር እና ምን የሚባል አባባል አለ መሰላችሁ? ዳገት ከፊት እያለ አትረፍ፣ ዕዳን ሳትከፍል አትኩራ ይባላል። እስቲ ድገሙልኝ ያልኳችሁን። ዳገት ከፊት እያለ ምን አትበል፣ አትረፍ። ዕዳን ሳትከፍል አትኩራ።
አትኩራ።
ይሄን ያልኳችሁ ምን ለማለት ፈልጌ እንደሆነ ገብቷቸዋል። ተጋድሏችን ከግብ ሳይደርስ በአጭሩ ፍጻሜያችንን ሳናገኝ በዚች ምድር ላይ ምንም ነገር ቢደረግልን ከእግዚአብሔር ዘንድ ምንም አይነት ጸጋ ብናገኝ በቃ በቅቻለሁ የሚል ሐሳብ እንዳይሰማ በውስጣችን ወይም ደግሞ በቃ የቅድስና ስሜት ሊሰማን አይገባም። ሁሌም ራሳችንን እኔ ኃጢአተኛ ነኝ፣ ምንም የማይገባኝ ነኝ፣ በደለኛ ነኝ እንደዚህ ብለን ልናስብ ይገባል። እንደውም አንድ አባት ሁለት አረጋውያን መነኮሳት ባህታውያን በረሃ ሲጨዋወቱ
እሰረን በቃ
እግዚአብሔር ይገስጸን። በበረሃ ይጨዋወታሉ። ሲጨዋወቱ አንደኛው እኔ ዓለምን ንቄ ትቻለሁ ይለዋል ለአንደኛው አረጋዊ ባህታዊ እኮ ነው። እኔ ዓለምን ንቄ ትቻለሁ ሲለው አንደኛው ባህታዊ ደግሞ ኦ ወንድሜ ሆይ ይሄንን ዓለም አትመነው፣ ምክንያቱም አንተ ዓለምን ብትተው ሰይጣን አንተን አልተወክምና እኔ በዓለም የሞትኩ ነኝ አለ። አንተ በዓለም ብትሞት ሰይጣን አልሞተምና ብሎ መለሰለት። ሰይጣን አልሞተምና ልክ እንደ ወታደር ተዘጋጅተህ ጠብቅ፣ ራስን አትመን ማለት እኮ ነው። የአሸናፊነት ስሜት ሊሰማ አይገባም። ሩጫን አልጨረስክም፣ ሩጫን ገና አልጨረስክም ማለት እኮ ነው። አንድ ግዙፍ አቀበት ወጥቶ የጨረሰ ሰው የሚገነዘበው ነገር ቢኖር ሌላ ብዙ አቀበቶች እንደሚጠብቁት ነው። ይህንን ያለው አንድ የአፍሪካ መሪ ነው፣ ኔልሰን ማንዴላ ታውቁታላችሁ አይደል? እውነቱን ነው፣ ትክክል ነው። አንድ ግዙፍ አቀበት ወጥቶ የጨረሰ ሰው የሚገነዘበው ሌላ ብዙ አቀበቶች እንደሚጠብቁት ነው። አንድ ጥሩ ነገር ተደርጎልህ ከሆነ ልታስብ የሚገባ ነገር ሌላ ብዙ ፈተናዎች እንደሚጠብቅ ነው። የሆነ ፈተና ከሆነ ፈተና ከወጣክ ልትገነዘብ የሚገባ ነገር ከእንግዲህ ምንም እንደማትፈተን ሳይሆን ሌላ ከፊት ለፊት ብዙ ፈተናዎች እንደሚጠብቁ ነው ማሰብ ያለብን። እና አንድ መማር ያለብን ነገር ይሄ ነው። እና ተመልከቱ፣ ምንም እንኳን እነኚህ ቅዱሳን እንዲህ አይነት መገለጥ ራእይ ቢታያቸው ግን ሰይጣን እነሱን ይፈታተናቸዋል። ግን አበምኔቱ ጸሎት ያደርግላቸው መዝሙረ ዳዊትም ያስጠናቸው ነበር። በሱ ጸሎት እግዚአብሔር አምላክ እነኚህን ቅዱሳን ከፈተና ይጠብቃቸው ነበር። መጨረሻ ላይ ሲጋደሉ ቆዩ። ስንት ዓመት ቆዩ? እስቲ ስንክሳሩን ያስታውሰ።
27 ዓመት።
27፣ 29።
29።
29 ዓመት በበረሃ ተጋደሉ። ከ29 ዓመት በኋላ አንደኛው ወደ ዓለም ልውጣ አለ። ማን ነው ያለው? ከሁለቱ ዮሐንስ ወይ ስምዖን?
አባ ዮሐንስ።
አይደለም፣ አይደለም፣ አልሰማችሁም ማለት ነው፣ ወይም ረስታችኋል። ስምዖን ነው። አባ ስምዖን እኔ ወንድሜ ሆይ ወደ ዓለም ልወጣ ፈልጋለሁ፣ እዚህ ምን እንሰራለን አለው። ዮሐንስ እንዴ ወንድሜ ሆይ ሰይጣን እያታለለ እንዳይሆን ቀንቶብናል መሰለኝ፣ ስለቀና እንደዚህ አሳስቦ ከዓለም ሊያስወጣን እየፈለገ እንዳይሆን እኔ ፈራው አለ ዮሐንስ። አይ እግዚአብሔር አዞኝ ነው በዚህ ዓለም እንድዘብትበት አዞኛልና አለው። እንደዛ ካልክስ የእግዚአብሔር ፈቃድ ይሁን ብለው ተላቀሱ፣ ልብሳቸውን እስኪያርሱ ድረስ። ይሄ ፍቅራቸውን ነው የሚያሳየው እኮ። ልብሳቸውን እስኪያርሱ ድረስ ተላቀሱ ማለት ምን ያክል ጥልቅ ፍቅር ውስጥ እንዳሉ ነው የሚያሳየው። ወንድሞች በህብረት ቢቀመጡ መልካም ነው ይላል። እርስ በርሳችሁ ተዋደዱ ይላል መጽሐፍ ቅዱስ። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ከልባችሁ ምን በሉ? ተዋደዱ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 እስከ 8 ላይ ተዋደዱ። ፍቅር የኃጢአትን ብዛት ምን ይላል? ይሸፍናል። ፍቅር የኃጢአትን ብዛት ይሸፍናል። በተለይ መድኃኔዓለም እርስ በርስ ከሚዋደዱ ወንድማማቾች እህታማቾች ጋር አይለይም፣ አይጠፋም። መድኃኔዓለም ሁሌም ከሚዋደዱ ወንድማማችና እህታማቾች መካከል አለ። ይህን አንድ ነገር እንዳትረሱ እሺ። ምን ከሚሆኑ ጋር? ምን ከሚሆኑ ጋር? እርስ በርስ
ከሚዋደዱ ጋር።
በተለይ እንበልና ወለተ ማርያምና ወለተ ኪዳን በአንድነት ኖረው ሁሌ አብረው የሚጸልዩ ከሆነ፣ ሁሌ አብረው የሚጸልዩ ከሆነ፣ ሁሌ በቃ በነገሮች ሁሉ ማይለያዩ ከሆነ፣ እርስ በርስ ለመንፈሳዊ ሕይወት የሚተጋገዙ የሚረዳዱ ከሆነ፣ አንደኛዋ ስትደክም ለአንደኛው የምትጸልይላት ከሆነ፣ በእውነት ይሄን ነው የምላችሁ ከነኚህ እህቶች መካከል መድኃኔዓለም አለ። ገብረ ማርያምና ወልደ ማርያም አብረው ተስማምተው እርስ በርስ ተዋደው ከልባቸው እርስ በርስ የሚተጋገዙ ከሆነ፣ በመንፈሳዊ ሕይወታቸው እርስ በርስ የሚተሳሰቡ ከሆነ፣ እመኑኝ እህት ወንድሞች፣ መድኃኔዓለም ከነኚህ ከሁለት ወንድሞች መካከል አለ። ምክንያቱም እንዲህ ብሏላ፣ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ እኔ በመካከላቸው አለሁኝ ብሏል። ማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለት ወይም ሶስት ሆናችሁ በስሜ ተስማምታችሁ ካላችሁ እኔ አላችሁ፣ እኔ ከመካከላችሁ አለሁ። ሁለት ሰዎች ተስማምተው እኔም ቢማጸኑኝ ከአባቴ ዘንድ ይደረግላቸዋል ብሎ እኮ ተናግሯል። ወንጌል ላይም አለ ይህ ቃል። ሁለት ሰዎች ቢስማሙ እናም ቢማጸኑ ከአባቴም ከእኔም ዘንድ ይደረግላቸዋል፣ በስሜ የምትለምኑትን እኔ አደርግላቸዋለሁ ብሏል። በተለይ እርስ በርስ ተጋግዘን የምንጸልይ ከሆነ እግዚአብሔር አምላክ ከመካከላችን አለ። ደግሞ ከአንድ ብርቱ ምን ይባላል? እስቲ ንገሩኝ። ከአንድ ብርቱ ሁለት መድኃኒት። እና አንድ የምንማረው ትምህርት ይሄ ነው። እና እርስ በርስ እንፋቀር እያልኳችሁ ነው። አንበላላ፣ አንቦጫጨቅ። እርስ በርሳችን እንደ ወንድማማቾች መኖር አብረን መኖር ካልለመድን እንደ ሞኞች እንጠፋለን። ዘረኝነትን እናጥፋ ከመካከላችን እህት ወንድሞች። ውይ ዘረኝነት እንዴት ያንገሸግሻል! በተለይ ለሀገራችን ኢትዮጵያ ያስጠላው አንዱ ይሄ አይደለ? በዘረኝነት አንገማገም። አማራ ስለሆነ እኮ ነው፣ ትግሬ ስለሆነች እኮ ነው፣ ኦሮሞ ስለሆነ እኮ ነው። ሲያስጠላ እንዲህ አይነት አነጋገር። በእውነት እህት ወንድሞች እንደው በመድኃኒዓለም ከእንግዲህ አሁን ይሄንን ቃል የምትሰሙ እህት ወንድሞች 376 ሰው ይታየኛል። በመድኃኒዓለም ከዛሬ ጀምሮ ወደ ዘረኝነት ባለፈበት እንዳታልፉ፣ ባለፈበት እንዳታልፉ አደራ። ሰውን በሰውነቱ ብቻ ተመልከቱ። ሰውን በሰውነቱ ምንም ቢሆን ምንም፣ ምንም ትሁን ምንም፣ በቃ በሰውነቱ ብቁ ሆኖ ከተገኘ ምን ሌላው ምን ያደርግልሃል? እንደው የሆነ አንድ አባባል አለ። ሰውን አይደለም በዘሩ ምክንያት መጥላት፣ በዘሩ ምክንያት መውደድም ኃጢአት ነው ይባላል። ትክክል አይደለም? እህት ወንድሞች ንገሩኝ እስቲ። ሰውን አይደለም በዘሩ ምክንያት መጥላት፣ በዘሩ ምክንያት መውደድም ኃጢአት ነው። እውነት ነው። ዘር ተኮር የሆነ ፍቅርም ኃጢአት ነው። ትክክል አይደለም። እና አንድ የምንማረው ትምህርት ነው። እና እህት ወንድሞች እርስ በርስ እንዋደድ፣ እንፋቀር። በቃ እንዴ ቆይ እስቲ ከአዳም ስንፈጠር እኮ ሰው ሆነን ነው የተፈጠርነው። ገሌ ብሔር ገሌ ብሔር እየተባለን አይደለም። እስቲ የአማራን፣ የትግሬን፣ የኦሮሞን፣ የደቡብን፣ የጉራጌን አጽም አምጥተን በአንድነት ብናደባልቀው፣ የፈረሰ አጽም አንስተን ብናደበላልቀው፣ ይሄ የአማራ አጽም፣ ይሄ የትግሬ አጽም፣ ይሄ የኦሮሞ አጽም ብለን መለየት እንችላለን? ይቻላል? ወንድሞች ንገሩኝ። አይቻልም አይደል? ለምንስ እስቲ ከዛም ከዛም ቀርተን፣ ከዛም ከዛም ቀርተን አንድ ላይ ብናደባልቅ መለየት ይቻላል? አይቻልም አይደል? ሁሉም ቀይ ደም ነው የያዘው። ሁሉም ቀይ ደም ነው የያዘው። ነጭ ወይም ቢጫ ደም የያዘ ማንም የለም። እና ለምንድን ነው ታዲያ እርስ በርስ የምንበላለው የምንለያየው? ለምንድን ነው እንዴ? አንድን ሰው እኮ በዘሩ ስጠላ እግዚአብሔርን እኮ ነው እየሰደብክ ያለው። የእግዚአብሔር ፍጥረቱ እንዲህ አስቀያሚ ነው እያልክ እኮ ነው። የእግዚአብሔር ፍጥረቱ እንደዚህ አስቀያሚ አድርጎ የፈጠረው ፍጥረት ነው እያልክ እኮ ነው። እና please እህት ወንድሞች እንጠንቀቅ። ሰውን በዘሩ ላይ ስታተኩርበት እግዚአብሔር ላይ እየተነሳሳበት እንደሆንክ አትርሳ። እና አንድ የምንማረው ትምህርት ይሄንን ነው። እና እርስ በርስ ብንዋደድ የት በደረስን፣ እርስ በርስ ብንፋቀር ከልባችን ብንስማማ የት በደረስን። ሰይጣን የሰው ልጆች ከተባበሩ ካበሩ እንደማይችላቸው ስለሚያውቅ አውቆ ያባላናል። እርስ በርስ እንደማይችለን እኮ ያውቃል። እርስ በርስ ከተስማማ አይችለንም። እኛን መፈተን መጣል አይቻለውም። ስለዚህ አውቆ ምን ያደርገናል? በዘረኝነት በተለያየ መንገድ ያባላናል። በቃ በዘረኝነት ብቻ አይደለም አሁንማ የምንባላው፣ ውሃ ቀጠነ ከሰል ጠቆረ ብለንም ነው የምንበላላው እርስ በርስ። ማበሳጨው ነገር ማጣላው ነገር አጣልቶን እንጣላለን፣ እንናቆራለን። ያሳዝናል በእውነት። እግዚአብሔር አምላክ አንድ ያድርገን እና ፍቅራቸውን ጽናት ነው የሚያሳየው። እርስ በርስ ልብሳቸው እስኪርስ ድረስ መለቃቀሳቸው። ከዛ ስምዖን ወደ ዓለም ወጣ። ወደ ዓለም ወጥቶ በዚች ዓለም ላይ መዘበት ጀመረ። ዘበተ ሲባል ሌላ ነገር እንዳትወስዱት እሺ ወንድሞች። ዓለም ለምንድን ነው ትምክተኛ ነው? በዛ ሰዓት የነበሩ ክርስቲያኖች ይታበያሉ። መዳን በጽድቅ ይመስላቸው ነበር። በአጭሩ ምን ልበላችሁ፣ እርስ በርስ እየተበላሉ እየተናከሱ ይጾማሉ፣ ይጸልያሉ፣ ይሰግዳሉ። መጀመሪያ እርስ በርስ ተፋቀሩ ሲላቸው እኮ ነው። አንድም ምን ይላል እስቲ አሁን ቅድም ስንክሳሩ ላይ ሰምታችሁ ከሆነ ከእብዶች ጋር ራሱን አስመስሎ እንደ እብዶች ራሱን ይመስል ነበር እና ሰዎች ይንቁት ነበር። ከእብዶች ጋር ተቀላቅሎ ደግሞ እብዶችን ይፈውስ ነበር። ፕሮቶኮል ስለጠበክ አይደለም የምጸድቀው፣ ወይም ደግሞ ራስን ከፍ ከፍ ስላደረክ አይደለም የምጸድቀው፣ እንደዚህ ራስን ብታዋርድ እንጂ ማለቱ ነው። ብቻ የእነሱ ግብዝነት የትም እንዳላደረሳቸው ሊያሳያቸው ስለፈለገ ሊነቁበት ሲሉ ተአምር ሲሰራ ደግሞ ሊነቁበት ሲሉ አውቆ ራሱን ያዋርዳል። የሞተ ውሻ ይዞ ይጎትታል። ለምን ይመስላችኋል የሚያደርገው? ይሄማ ጻድቅ አይደለም ብለው እንዲንቁት እኮ ነው። ሲናቅ ደግሞ ይከብራል። እንዲንቁት፣ እንዲጠሉት፣ አንድም ጽድቁን ለመደበቅ ነው። እንዲደበድቡት ብዙ ነገሮችን ያደርግ ነበር። መጨረሻ ላይ ግን በኋላ የእሱን ቅድስና ይረዳሉ። የእሱን ቅድስና ይረዳሉ። እና ያ ሁሉ የሚገባቸው ከሱ ትምህርት የሚወስዱት መቼ ነው? እሱ ካረፈ በኋላ ነው። እሱ ካረፈ በኋላ ህይወቱን ይማራሉ። እና ከዛ አንጻር ነው ዞሮ ዞሮ ዓለምን ዘብትበት ማለት ዓለም በራሱ ፈሊጥ እየተጓዘ ስለሆነ ነው። ራስን ሳታዋርድ እንዴት ስለ ጾምክ ስለ ጸለይኩ እጸድቃለሁ ትላለህ? ሌላው ደግሞ በዓለማዊ ጥበብ እንዴት ትመካለህ? ዓለም እብድ ይድናል ትላለች እንዴ? ትላለች? እህት ወንድሞች አትልም አይደል? ስለዚህ ቅዱሱ ደግሞ ዓለም እብዶች ደግሞ እንደሚድኑ የዓለምን ጥበብ ሞኝ አደረገባቸው። ሞኝ አድርጎ አሳያቸው። እና በዓለም ላይ መዘበት ማለት በእንደዚህ መልኩ ልናየው ያስፈልጋል ማለት ፈልጌ ነው። በኋላ ላይ ሁለቱም ቅዱሳን በተመሳሳይ ቀን አረፉ። እግዚአብሔር በሕይወታቸው እንዳልተለያዩ በሞታቸውም አልለያቸውም። ሁለቱም አረፉ። የእግዚአብሔርን የመንግስቱ ወራሽ የስሙ ቀዳሽ ለመሆን በቁ። በእውነት የእነኚህ ቅዱሳን ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሌላው እህት ወንድሞች፣ ሁለተኛው ስንክሳር ላይ ቅድም ሰምታችሁ ከሆነ በጣም የሚያሳዝን ታሪክ ነው አይደል? ቅድም ሰምታችሁ ሁለት ወንድማማች ድሆች እየኖሩ እያለ አንደኛው ድሃ መረረው፣ ኑሮ አስመረረችው። አሁን በአሁን ሰዓት ብዙ ሰው ኑሮ መረረኝ ያለ ነው አይደል? ልክ እንደዛ ኑሮ መረረው አስጠላውና እንዴ እስከ መቼ ድረስ ድሃ ሆኜ እኖራለሁ? እኔ ለድሃ ነው እንዴ ክርስትናዬ በዚህ ነገር ካልረዳኝ ካልጠቀመኝ እኔ ክርስቲያን ሆኜ ለምን እኖራለሁ አለና፣ ወንድሜ እባክህ ክርስቶስን እንካደው፣ ክርስቶስን ለምንድን ነው የምናመልከው እንደዚህ እየተሰቃየን አለ። ጓደኛው መከረው፣ እወቅ፣ አስተውል፣ ኧረ ተው ወንድሜ ምን ነካ? ሀብት እኮ ለዚች ለክርስቲያኖች አይደለም የተሰጠው። እውነት እኮ ነው ወንድሞች፣ መጽሐፍ ቅዱስ እንዲህ ይላል፣ ይህን ዓለም ልዑል እግዚአብሔር ስለ ብዙዎች ኃጥአን ፈጠረው ይላል። ስለማን ፈጠረው? ስለ ብዙዎች ኃጥአን ፈጠረው። የሚመጣውን ዓለም ግን ስለ ጥቂቶች ጻድቃን ፈጠረው ይላል መጽሐፈ ዕዝራ ሱቱኤል ምዕራፍ 7 ቁጥር 1 ላይ መመልከት ትችላላችሁ። በዚህች ዓለም ሐሴት የሚያደርጉት የዚህች ዓለም ኃጢአተኞች ናቸው። ለዛች ያን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው ግን እችን ዓለም እያዘኑ ነው የሚኖሩት፣ ተቸግረው ነው የሚኖሩት። እከብራለሁ እንዳይሉ እየመጸወቱ እንዲኖሩ ታዘዋላ።
ክርስቲያን እየመጸወተ ነው። ገንዘብ ቢያገኝ እንኳን እየመጸወተ ጥሮ ግሮ እየሰራ የዕለት ጉርሱን የዓመት ልብሱን ይችልና የተረፈውን ለምንድን ነው የሚያደርገው? ክርስቲያን ንገሩኝ። ለነዳያን እየመጸወተ ነው የሚኖረው። በአጭሩ እንደ መጻተኛ እንድንኖር ነው የተፈቀደልን በዚች ዓለም ላይ። ሀገራችን በሰማይ ሆነ፣ በአጭሩ መዝገብ ባለበት ልብ በሰማይ ይሆናል ተብሎ እንደተጻፈው ማለት ነው እንጂ በዚች ዓለም ላይ እየተደሰትን ሐሴት እያደረግን እንድንኖር አይደለም የተፈቀደልን። ይህን እንዳትረሱ። እናም እንዲህ ያለ መከረው፣ ግን አልሰማም። እንዴ ሀብት እኮ የዚህ ዓለም ሀብት ቢጠቅም ኖሮ እግዚአብሔር ለእኛ የሚሰጠን ነበረ። እስቲ ሐዋርያትን ተመልከት፣ ነቢያትን ተመልከት፣ ሁሉም በድህነት እኮ ነው ያሳለፉት ብሎ ነገረው። ግን ሊሰማው አልቻለም። ምክንያቱም አንዴ ሰይጣን ልቡን ተቆጣጥሮታል። መጽሐፍ ቅዱስ መለየትን የሚወድ ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል ይላል መጽሐፈ ምሳሌ 18:1። ሊሄድ የፈለገ አትሂድ ቢባል እንኳን አይመለስም። ምክንያቱም ልቡ ተነሳስቷላ። እናም ይሄ ምስኪን ሄደ። ከዛ በኋላ ከአይሁዳዊ ከፈለስኪኖስ ጋር ተነጋገረ። እኔ ወደ ሃይማኖት እገባልሃለሁ አለ። ከክደቱ አካካዱ። በጣም እኮ ነው የሚያሳዝነው። የሰይጣን ክፋቱን አያችሁ አይደል ወንድሞች? ዝም ብለን እንድንክድ እኮ አያደርገንም። ክደን እንድንቀመጥ ሳይሆን በጣም በክፉኛ አካካድ፣ ምክንያቱም ነገ ይመለሱብኛል ብሎ ስለሚፈራ እኮ ነው። እስቲ ዛሬ ትላንትና ክርስቲያን የነበሩ ዛሬ ወደ እስልምና እምነት የገቡ እነሱ አይብሱ? ነባር ከነበሩ ሙስሊሞች ይልቅ ክርስትናን በጣም እየተጋፋ ያለው እስቲ የትኛው ነው? ነባሮቹ ሙስሊሞች ወይስ ከክርስትና ወደ እስልምና የተቀየሩ ሙስሊሞች? በጣም ክርስትናን እየተጋፉ ያሉት የትኞቹ ናቸው?
ወደ እስልምና ይሄዱ፣ ከክርስትና ወደ እስልምና ይሄዱ
እነሱ ናቸው አይደል? በጣም ጋሬጣ ሆኖ የሚያስቸግሩት እኔ ክርስትናን አውቀዋለሁ እያሉ ለብዙዎች መሰናክል የሚሆኑት እነሱ ናቸው እኮ። ምን ያክል ሰይጣን እንደሚያተጋቸው ተመልከቱ። በክርስትና ሕይወት ውስጥ እያሉ የሌላቸውን ሕይወት በኋላ ይሰጣቸዋል። በክርስትና ሕይወት እኮ እያሉ ማንበብ እንዴት እንደሚያስጠላቸው፣ እስልምና ውስጥ ሲገቡ ደግሞ የማንበብ አይምሯቸውን ይከፍትላቸዋል። በክርስትና ውስጥ እያሉ እንዳያስተውሉ ይደፍናቸዋል። ለምን ካላችሁ ስለማይጸልዩ ስለማይሰግዱ። ወደ እስልምና ሲገቡ ደግሞ ይሄ የማስተዋል አይምሯቸውን ይከፍተዋል አጅሬ። ምክንያቱም እንዲያጠፉለት ነዋ። ሌላውን እንዲያጠፉለት አይምሯቸውን ይከፍተዋል። ለዛ እኮ ነው ኃይለኛ ሙስሊም ሆነው ቁጭ የሚሉት። ስም መጥራት አያስፈልግም እንጂ ስም ብጠራ ራሱ ምን ያክል እናንተ ራሳችሁ ታውቃቸዋላችሁ። አሁን ቲክቶክ ላይ ምን ያክል ለብዙዎች ጋሬጣ መሰናክል እየሆኑ ያሉት እንዲህ ነው የሚያደርገው። ተመልከቱ፣ እንዲህ ነው የሚያደርገው አጋንንት። እና ተመልከቱ፣ ይህንንም እንዴት አድርጎ እንዳስካደው ተመልከቱ። ክፉኛ የሆነ አካካር ነው ያስካደው። ክርስቶስ ሆይ ወጋው እያለ እንዲወጋው ጦር ሰጥተውት፣ ግን ክርስቶስ ታምር አደረገ። እውነተኛ ደም ከስዕሉ እንዲፈስ አደረገ። የራሱን ደም ከሰውነቱ ከስዕሉ እንዲፈስ አደረገ። ትኩስ ደምና ውሃ። ለምን ይሄን አደረገ? እዛ ያሉት አይሁዳውያን እንዲያምኑ ነው። ታምር አያችሁ አይደል? ታምር ሲደረግ አንድም ያላመኑት እንዲያምኑ ነው። አምኖ የከዱት ደግሞ ምስክር እንዲሆንባቸው እንዲጠፉም ጭምር ነው። አምኖ የከዱት ምስክር እንዲሆንባቸው በኋላ ምላሽ ያጣሉ። ተመልከቱ። አሁን ይሄ ታምር ለዛ ለካደው ክርስቲያናዊ ለመጥፋት ምክንያት ሆነበት። ላላመኑት አይሁዳውያን ደግሞ ለማመን ምክንያት ሆናቸው። ተመልከቱ እዚህ ጋር እና ያ አይሁዳዊ እንደ ድንጋይ ደርቆ ቀረ። እነኛ አይሁዳውያን በሙሉ ግን ወደ ክርስትና እምነት ገቡ። እና ተመልከቱት ወንድሞች፣ በህይወታችሁ የዓለም የመጨረሻ ድሃ ሆናችሁ መንግስተ ሰማይ መግባትን ምረጡ። አግኝቶ ነፍስን ከማጣት የዓለም የመጨረሻ ድሃ ሆኖ ነፍስን ማዳን በእጅጉ ይበልጣል። ምክንያቱም ዓለምና ንብረቱ ኃላፊ ሲሆን ነፍስ ግን የማታልፍ ዘላለማዊ በመሆኗ በዓለም ለተወሰነ ጊዜ ደስታን ብናጣጥምም በሲኦልና በገሃነም መጨረሻ የሌለው ስቃይ ስለሚጠብቀንና እግዚአብሔርን የሚያህል ጌታ ገነት መንግስተ ሰማያትን የሚያህል ቦታ ስለምናጣ ነው። እናት ወንድሞች አደራ ከዚህ ድሃ ተማሩ። ምንም ነገር በዚህች ዓለም ላይ ቢገጥማችሁ ሃይማኖታችሁ እንዳትቀይሩ አደራ። እሺ፣ ማይካችሁን እየዘጋችሁ የሚረብሽ ድምፅ አለ፣ ተቆጣጠሩ ማይካችሁን። እና እህት ወንድሞች አደራ ከዚህ ድሃ ተማሩ። ከዚህ ድሃ ልንማር ይገባል። የዚህ ድሃ ህይወት የተጻፈልን ለምንድን ነው? ለምንም ነገር ቢሆን የትኛውም አይነት አስቸጋሪ ህይወት ውስጥ እንኳን ብንሆን በጭራሽ ማተማችን መበጠስ እንደሌለብን፣ የቀረው ይቅር የቀረው ይቀራል እንጂ ከሃይማኖት ልትፈናቀል አይገባም። ሃይማኖትን ካጣ ነፍስንም ህይወትንም እንዳጣ ቁጠረው። Please እህት ወንድሞች፣ መቼም ይሄንን ዛሬ ይሄን ስንክሳር የሰማ ሰው ሃይማኖትን የመቀየር ድፍረት ይኖረዋል ከእንግዲህ ብዬ አላስብም። ዛሬ ብዙዎች ለሴት ብለው ሃይማኖታቸው የሚቀይሩ ብዙ ወንዶች አሉ። ሰይጣን አውቆ የልጅቷን ፍቅር ልቡ ላይ ይተክልበታል። በወጣ በገባ ቁጥር በቃ እንዲብረከረክ ያደርጋል። በልጅቷ ፍቅር ታውሮ ከዛ ለእሷ ሲል ሃይማኖቱ እንዲቀይር ያደርገዋል። እሷንም ልክ እንደዚሁ በሱ ፍቅር እንድትጠመድ ያደርጋታል። ክርስቲያን ሴቷን በሙስሊሙ ፍቅር እንድትጠመድ ያደርጋታል። ከዛ በኋላ በቃ በወጣ በገባ ቁጥር በወጣች በገባች ቁጥር እሱን ታየዋለች። 10 ጊዜ profile ኡ ላይ የገባች ፎቶውን ታያለች። ከዛ በቃ ያለሱ መኖር እንደማትችል አድርጎ ያሳምናታል። ሃይማኖቷን ያስከዳታል። በአሁን ሰዓት እንደዚህ እየሆኑ የሚከዱ ብዙ እህት ወንድሞች አሉ። ለወንድ ብለው ለሴት ብለው ገንዘብ ለማግኘት ብለውም ሃይማኖታቸው የሚክዱ ቁጥር የላቸውም። በጣም ብዙ ናቸው። እና እህት ወንድሞች please ማህተማችሁን እንዳትበጥሱ፣ ከነ አንገታችሁ ይሰዱት። አንዳንዱ ደግሞ አስፈራርተው ልክ እንደዚሁ እና እስከ መጨረሻው የሚጸና እርሱ ይድናል ብሏል መድኃኔዓለም። እስከ መጨረሻው ልንጸና ይገባል ለማለት ያክል ነው። ይህን ይመስላል። ቸሩ መድኃኔዓለም በእምነታችን እስከ መጨረሻው ያጽናን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። መጽሐፍ ቅዱስ እንዲህ ይላል። አንድ ጥቅስ ልጥቀስላችሁ። ከማያምኑ ጋር በማይመች አካሄድ አትጠመዱ። እስቲ በሉት አሁን ያልኩትን፣ ከማያምኑ ጋር በማይመች አካሄድ
አትጠመዱ።
ጠመዱ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 እስከ 15 ላይ እና ከማያምኑ ጋር በማይመች አካሄድ እንዳንጠመድ። ለዚህ እኮ ነው ከእንትኖች ጋር ያለን ግንኙነት በልክ መሆን አለበት። ይሄን ያክል ደረጃ ሊያስደርሰን መሆን የለበትም። እስኪያስደርሰን መጠበቅ የለብን። በርቀት መሆን መቻል አለበት። እና አንድ መማር ያለብን ነገር ይሄ ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
አሜን።
አሜን አሜን። ወንድማችን
ጸጋውን ይብዛልን።